አረብ ሊግ ኢትዮጵያ የማትገባበት ምንም ምክንያት የለውም። አጎዋ ላይ እኮ አንቀበልም ያሉት ኢትዮጵያ የምታመርተውን ክላሽ ወይንም የሆነ የምታመርተውን እንትን አይደለም።
ውድ ተመልካቾቻችን፣ እንግዲህ በኢትዮጵያ ኢኮኖሚ ላይ የተለያዩ ነጥቦችን አንስተን በባንኮቻችን ዙሪያ ስንወያይ ነበረ። ዛሬ ደግሞ የኢትዮጵያ ዲፕሎማሲ ተስፋዎች፣ ተግዳሮቶች ምንድን ናቸው በሰፊው የምንወያይበት ይሆናል። አብራችሁን ቆዩ። እንግዲህ ኢትዮጵያ በዲፕሎማሲው ዘርፍ ረጅም ዓመታትን ያስቆጠረ ሂደት ውስጥ አልፋለች። የተለያዩ ተግዳሮቶች ቢኖሩም ጥሩ ውጤቶች የተገኙባቸው የዲፕሎማሲ ሂደቶች ነበሩ። አሁንም ደግሞ ከጎረቤት ሀገሮች እንዲሁም ደግሞ ከሌሎችም ሀገራት የሚቀርቡ የሀሰት ክሶችን በመቋቋም ትልቅ የዲፕሎማሲ ስራ ተሰርቷል። አመርቂ ውጤቶች ተገኝተዋል። እንግዲህ በዚህም ኢትዮጵያ በዚህ ዓመት ብቻ 71 የሚሆኑ ስምምነቶችን ተፈራርማለች። ከነዚህ ውስጥ ደግሞ በተለያዩ ዓለም አቀፍ መድረኮች ላይ 140 የሚሆኑ ስምምነቶች እንዲጸድቁ ማድረግ ተችሏል። ታዲያ ይሄ ውጤት ለኢትዮጵያ ዲፕሎማሲ በጥረቱ ልክ ይዞት የመጣው ውጤት ምን ይመስላል የሚለውን ብንወያይበት ከማን እንጀምር?
ጥሩ፣ እኔ መጀመር እችላለሁኝ። እዚህ ላይ እኔ ማንሳት የምፈልገው ጊዜው ራሱ ምን ይመስላል፣ በተለይ ከዲፕሎማሲ አንጻር። እንግዲህ ዓለም ባለብዙ ባላ ወይንም ደግሞ ሁለት ባላ፣ ምንድነው mono multipolar ወይንም ደግሞ bipolar እና unipolar ምናምን የምንላቸው ነገሮች አሉ። Power ኦቹ ማን ናቸው የዓለምን power የሚያንቀሳቅሰው የሚለው ነገር ነው። 19 ነው መሰረታዊ ነገሩ። በፈረንጆቹ 1990ዎች አካባቢ ላይ አንድ የተፈጠረ ነገር አለ። ያኔ በአብዛኛው ዓለም ሁለት ጎራ ላይ ነበር የነበረው። በሶቪየት ህብረት የሚመራው ይሄ ወደ east የሚያዘነብለው ምስራቁ ክፍል ነበረ። ከዛ ደግሞ በአሜሪካ የሚመራው ወደ west የሚያዘነብለው ወይም ምዕራባውያን የሚባል literally ነበረ። ከዛ 1990 ላይ በዚህ በምዕራባውያኑ አሸናፊዎች አሸናፊነት ነገሩ ሲደመደም እንዲሁም የምዕራቡ scholar ኦች ምንድን ነው ያሉት? The End of History ፉኩያማ የጻፈው ነገር አለ። ታሪክ አልቋል፣ ሊበራሊዝም አሸንፎ ወጥቷል የሚል ነገር ነው ያነሳውና እዛው ደግሞ ሌላኛው የምዕራብ intellectual እንዲሁም የ20ኛው ምዕተ ዓመት በጣም thinker የሚባለው ሳሙኤል ሃንቲንግተን Clash of Civilization ላይ የጻፈው ነገር ምንድን ነው? ከዚህ በኋላ ዓለም አሰላለፉ ሊሆን የሚችለው በዚህ በ ideology ላይ ሳይሆን በ civilization ላይ ነው። Civilization ማለት ምንድን ነው? እሱ ዓለም ላይ ወደ ሰባት አይነት basic civilization ኖች አሉ። ከነዚህ መካከል የ Western civilization አንደኛው ነው። የቻይና civilization ሌላኛው ነው። ከዛ Muslim civilization አለ። የኢትዮጵያን civilization እንዲሁም lonely civilization፣ ብቸኛዋ civilization ብሎ ይጠቅሳታል። ሌሎቹም civilization ኖች ግን እነዚህ የኦርቶዶክስ civilization የሚባለው የራሽያው አለ። እሱ ምንድን ነው ያለው? In the coming 15 years minimum ዓለምን ሊያነታርክ የሚችለው በእንደዚህ line ነው የሚል ነገር argument ይዞ መጥቶ ነበር። ለእኔ አሁን የእሱ argument ነው ያለው ብዬ ነው የማስበው። ዓለም በ civilization line ላይ ላለፈው እንግዲህ እሱ 1996 ላይ ነው የጻፈው በፈረንጆቹ፣ አሁን 24 እና ከዛ በኋላ I mean ወደ 30 ዓመት ሊደርስ ነው ማለት ነው። እሱ ያንን article produce አድርጎ ከዛም በኋላ መጽሐፍ ካደረገው። So ዓለም ከ1990 ላይ የነበረውን trend ሲቀይር ወዴት ነው የገባው? ለተወሰነ ጊዜ unipolar የአሜሪካኖች ወይም የ Western አሸናፊነት በደንብ የሚታይ መስሎ ነበር ለአንድ 6 ዓመት። ከዛ በኋላ ግን የሆነው ነገር ወደ bipolar ሳይሆን ወይንም ደግሞ unipolar እንደተባለው ሳይሆን multipolar ሆኗል ብዬ ነው የማምነው እኔ። ይሄ የተለያየ አንጓዎች ተፈጥረዋል። የነዚህ አንጓዎች ወይንም ደግሞ የነዚህ የተለያዩ civilization ኖች ወኪል ነን ብለው የወጡ አሉ። የምዕራቡ civilization አሁንም dominate አድርጎ ነው የቀጠለው፣ ግን ለብቻውን dominate አድርጎ ወጥቷል ብዬ አላስብም። እኔ የምዕራቡ ልክ እንደተባሉ unipolar አልሆነም። ምንድን ነው የሆነው? ልክ ነው፣ significant የሆነው አሁንም እሱኛው ነው። ግን እሱን ሊገዳደሩ የሚፈልጉ ኃይላቶች በተለያየ ቦታዎች ላይ ወጥቷል። Civilization fault line ኑን ይዘው አንደኛው የምዕራቡ ነው፣ ሁለተኛው ቻይና ነው። በሁለተኝነት ደረጃ ላይ መጥቷል ቻይና ብዬ አስባለሁ። የአሜሪካንን እና ወይንም የ Western ኑን አጠቃላይ አካሄድ ሊገዳደር የሚሞክር ያኛው ክፍል መጥቷል ማለት ነው። ሶስተኛው የሙስሊም civilization የሚባል፣ እንግዲህ ኢትዮጵያን lonely civilization ይባል እንጂ እኛ ራሳችን significant የሆነው ህዝባችን እዛ ውስጥ አለ። አንደኛው ራሱ መቀየር ያለብን ይሄ thought ነው። እኛ እስልምና ምነን ማለት ነው፣ እዛ civilization ውስጥ አለ። ግን የሙስሊሙን civilization ወክላለሁ የሚል የተለያዩ አንጓዎች አሉ። አሁን አንደኛው የ Ottoman Empire በፊት የነበረውና Ottoman Empire ን እንደገና መልሰዋለሁ የሚል ቱርክ ነው ማለት ነው። ቱርክ አሁን they are coming near to ኢትዮጵያ። አንደኛ ከኢትዮጵያ ጋር ብዙም ጸብ ያላቸው አይመስልም። በሌላ መልኩ ደግሞ ሌላ አይነት ነገር ይዞ እየመጡ ያሉት ነገር አለ ማለት። ስለዚህ ጎናችን አንደኛውን civilization ወይም ሳሙኤል ሃንቲንግተን ያለውን civilization ሊወክል የሚችል፣ እኔ መራዋለሁ የሚችል አንድ አንበሳ እዛ አካባቢ ላይ ይመጣል። ወይም አንበሳ መሆን የሚፈልግ የኦቶማን ቱርክ የደቡብ በፊቱ ተወካይ መሆን፣ I mean ኦቶማን ቱርክ ማለት ያው ቱርክ፣ I mean Ottoman Empire ማለት ነው። የ Ottoman Empire ን እኔ መልሰዋለሁ የሚል ጣይብ ኤርዶጋን ወደ ኢትዮጵያ አካባቢ ላይ እየቀረበ ነው። የጨነቀው ነገር ያለ ይመስላል። ከኢትዮጵያ ጋር ሙሉ በሙሉ መጣላትም አይፈልግም። ግን ደግሞ ሶማሌ offer የሶማሊያ መንግስት አሁን አንደኛ ኢትዮጵያ ራሱ ከሶማሊያ ጋር ያን ያህል ጸበኛ አይደለችም። ግን አሁን ያለው currently ያለው የሶማሊያ መንግስት offer ያደረገው ነገር አለ። Almost ሀገርን መሸጥ ማለት በሚያክል ደረጃ offer አድርጎታል። Sea ባህር ውስጥ ያለውንም ሀብት ምድሩንም ባህሩንም ነው። ባህሩን ብቻ ላዩ ላይ ሄዱ ሳይሆን ነዳጅ ራሱ ነው offer ያደረጋል። Anyway እዚህ አካባቢ ላይ አንድ የመጣ ከዚህ ከ Western civilization ጋር መግደርደር የሚፈልግ የጣይብ ኤርዶጋን መንግስት እዚህ አካባቢ ላይ መጥቷል ነው አንድ እያልኩ ያለሁት። የኢትዮጵያ ዲፕሎማሲ እዚህ አካባቢ ላይ ራሱ እንዴት ነው handle የማደርገው የሚለውን ነገር በደንብ ሊያስብበት ይገባል። በደንብ expert ኦች እዚህ አካባቢ ላይ በጣም ውይይት ማድረግ አለባቸው። በተለይ በውጭ ጉዳይ የሚመራ፣ I hope ቅድም አንቺ ያልሽው ነገር ነው። የኢትዮጵያ ውጭ ጉዳይ ሚኒስትር በጣም በቂ የሆነ expert ኦች አሉት፣ ልምድ አለው እንደ ተቋምም ጭምር። ስለዚህ ዋናው ነገር ምንድን ነው? እነዚህን ነገር ሰብስቦ ይህንን እየተቀየረ ያለውን የዓለም ነባራዊ ሁኔታ ቅድም ሳሙኤል ሃንቲንግተን ካለው civilization line fault line ጋር እየመጣ ያለውን ወደ ጎረቤታችን በደንብ ማየት አለበት። ቱርክን በደንብ መጎብኘት አለበት። I mean መተንተን አለበት። የቱርክን interest ወዴት ይሄዳል፣ እንዴት አንድ ልናደርገዋለን የሚለው ነገር ያስፈልገዋል ብዬ አምናለሁ። ሌላኛው አሁንም ይህንን civilization ወክለዋለሁ የሚል civilization ኑ እንግዲህ ራሱ የሙስሊም civilization ን ወክላለሁ የሚለው ክንፍ ገና አሁንም ጠርቶ አልወጣም። ራሱ ግብፅ እኔ ነኝ እንዲሁም መወከል ያለብኛል የሚል አለ። So ግብፅ ደግሞ ቱርክ ብቻም ሳይሆን የቱርክ እንደዚህ የለየለት ከኢትዮጵያ ጋር ጸብ ውስጥ ለመግባት የሚፈልጉ አይመስልም። ለዛም ነው የጨነቃቸው ነገሮች አሉ። በዛ በኩል offer የተደረጉት ነገር አለ። ኢትዮጵያን የምታክል ሀገር ግን miss ማድረግ አልፈለጉም። ማስታረቅ ላይ ነው ያላቸው። ሁለቱን ለማወያየት እየጣሩ ነው ማለት እነሱ ራሳቸው የሆነ አጣብቅኝ ውስጥ የገቡ ነው የሚመስለው እዚህ አካባቢ ላይ ማለት ነው። ይሄንን properly በደንብ ተከታትሎ እንዴት ነው maximize የምናደርገው የሚለው ነገር ያስፈልጋል። ሁለተኛው ነገር ምንም አይነት ማወላወል ሳንወስድ ፊት ለፊት ላይ መቆም ያለብን ሌላ ግን አለ ማለት ነው። ግብፅን እንደ ሀገር አይደለም እኛ መግደርደር። ግብፅ ግን እዚህ አካባቢ የመጣችው ለምንድን ነው ነው? ግብፅ እዚህ አካባቢ ላይ የመጣችው በቃ የሆነ አበባና ምናምን ዘንባባ ይዛ አይደለም የመጣችው። በቃ ሚሳኤል ምናምን ይዛ፣ ያንም ሚሳኤል ደግሞ ያመጣችው የሶማሌን ሕዝብ ለማረጋጋት አይደለም፣ or ደግሞ የሆነ positive role ለመጫወት አይደለም። እዚህ ቀጥታ national interest ናት ብላ የደመደመችው ምንድን ነው? ከአባይ ወንዝ ጋር የተያዘ፣ ከአባይ ወንዝ ጋር ደግሞ በተያያዘው ትላንት እናንተ ሰሞኑን ስትገልጹት እንደነበረው selfish በሆነ paradigm ላይ ነው የመጣችው ማለት ነው። ምን ማለት ነው? Fair በሆነ መልኩ እንጠቀም ሳይሆን አትነኩትም ነው። አስገዳጅ ነገር ይምጣ ነው። ስለዚህ ይህንን በተመለከተ head on ነው ማድረግ ያለብን ማለት ነው። ምንም እንትን ሳንል properly articulate አድርገን ይህን ነገር በ ideology ደረጃ ምሁራኖቻችን ጭምር መንቀሳቀስ አለባቸው። Produce ማድረግ አለባቸው። Article በዓለም አቀፍ ደረጃ መንቀሳቀስ ነው ያለበት ማለት መንግስት በራሱ መንቀሳቀስ አለበት። መንግስት ብቻም ሳይሆን ምሁራኑን ጭምር አንቀሳቅሶ ይህን እዚህ አካባቢ ላይ ግብፅ እያደረገች ያለችው ነገር እንድትወድቅ ነው ማድረግ ያለበት። ግብፅ ለምሳሌ ማንን ነው እያንቀሳቀሰች ያለችው? ቅድም ያልነው አረብ ሊግን ነው እያንቀሳቀሰች ያለችው። አንደኛ ከአረብ ሊግ ራሱ እኛ properly እንደገና redefine በማድረግ አረብ ሊግ ውስጥ ያሉ የተለያዩ ሀገሮችን approach ማድረግ ያስፈልገናል። ሌላ ግን ማንቀሳቀስ ያለብን ያለ ይመስለኛል እኔ ከ civilization ጋር በተያያዘ ቅድም ያነሳው የአፍሪካ ህብረትን በደንብ ማንቀሳቀስ አለብን። So የአፍሪካ ህብረትን ስናንቀሳቅስ የመጀመሪያውና ዋናው እኛ በጣም ብዙ እድሎች አሉ ይህንን ተቋም ለማንቀሳቀስ። Seat ኡ እዚህ ነው። በጣም ብዙ ታሪካዊ የሆነ አፍሪካውያን ኢትዮጵያን የሚያዩበት angle አለ። በጣም ብዙ ነገሮች አሉ። ዋናው ነገር ግን እዚህ አካባቢ ላይ አንዳንድ የአፍሪካ ህብረት መርሆችን respect ማድረግ ሊያስፈልግን ይችላል። ዋናው ነገር ግን አረብ ሊግን ሲያንቀሳቅሱ እንደ ተቋም አረብ ሊግ ውስጥ ያሉትን የተለያዩ ሀገሮቶችን እኛ ከነሱ የበለጠ ሙስሊም እንዳለ ማሳየት መቻል አለብን።
ራሱ ለምሳሌ ከሶማሌ ውስጥ ካለው ሙስሊም በላይ ኢትዮጵያ ውስጥ ያለው ሙስሊም በቁጥር ይበልጣል። ስለዚህ እኛ we are not somebody ዝም ብለን exclude የሚደረግበት ማንቀሳቀሻው ሃይማኖት ከሆነ፣ አረብ ከሆነ ግን እሱ ሌላ ነገር ነው ማለት ነው። አረብ ከሆነ ግን መጋፈጥ ያለብን ጥቁሮች አሉ። ጥቁሮችን ማንቀሳቀስ መቻል አለብን ማለት ነው። መነሻው እንደዛ ከሆነ በዛ አካባቢ ላይ መሄድ ያለብን። Anyway አንደኛው እንግዲህ ከዚህ ከግብፅና ከቱርክ ጋር በተያያዘ በጥንቃቄ መያዝ ያለባቸው በጣም ብዙ ነገር ሊሰራባቸው የሚገቡ ነገሮች አሉ። ሌላው ሱማሌን በተመለከተ ራሱ ሶማሊያውያንን ማለት ነው። ሶማሊያውያንን በተመለከተ በጣም ብዙ ስራዎችን መስራት ሊጠበቅብን ይችላል። ዋናው ነገር መታወቅ ያለበት ኢትዮጵያ ውስጥ ልክ ማለት ሶስተኛ በቁጥር ሶስተኛ ህዝብ ቁጥር ሶማሌ ነው ራሱ ማለት ነው። ስለዚህ ሶማሌ ለኢትዮጵያ ባዕድ ሳይሆን ራሱ ኢትዮጵያ ነው። ሶማሌ ማለት ራሱ ማለት ነው። ሶማሌ ኢትዮጵያ ምናምን ሳይሆን ሀገሩ ነው ማለት ነው። ሶማሌ ይሄ ሀገር አገሩ ነው። በቃ ዋናው መታወቅ ያለበት አገሩ ነው ማለት ነው። So በቂ በሆነ መልኩ own አድርጓል አላደረገም ሌላ ነገር ነው። በቂ በሆነ መልኩ own እንዲያደርግ አሁን ያለው የብልጽግና መንግስት እየሞከረ እንደሆነ ግን ከዚህ በላይ ብዙ ነገር መስራት መቻል አለበት። ምክትል ጠቅላይ ሚኒስትሩ እና ምናልባትም የብልጽግና ምክትል ፕሬዝዳንቱ ራሱ ከሶማሌ ነው የመጣው። ከዚህ በላይ ብዙ ነገር መስራት ዋናው paradigm ኣችን ምንድን ነው? ሶማሌ ያኛውን ያለውን ያህል ራሱ ይሄም ሶማሌ ነው የሚለው ነገር ራሱ ጎልቶ መውጣት አለበት ማለት ነው። ከህዝብ ደረጃ ካየን ይሄ በጣም ራሱ ሶማሌ ነው። ምክንያቱም ከ120 ሚሊዮን ህዝብ አካባቢ ሶማሊያ በነገራችን ላይ I think ቁጥሩን ከተሳሳትኩ ታርሙኛላችሁ፣ 20 ሚሊዮን አካባቢ ነው አይደል total ህዝቡ። ይሄ እኮ እዚህ አካባቢ ላይ ያለው ወደ 7 ሚሊዮን አካባቢ ደርሷል። ምን ማለት ነው? ከሶማሌ መካከል ወደ አንድ አራተኛ የሚሆነው ወይንም ደግሞ አንድ ሶስተኛ የሚሆነው ኢትዮጵያ ውስጥ ነው የሚኖረው። ኢትዮጵያ ውስጥ መኖር ብቻም ሳይሆን እንደ ሌሎች 80 ሚሊዮን I mean 80 ብሔር ብሔረሰቦች በቁጥር ትንሽ ብቻም ሳይሆን is the third one፣ ወደ ቆዳ ስፋት ስንመጣ ደግሞ ሁለተኛው ነው የኢትዮጵያ። ይህንን እውነት መቀበልና ይህንን ነገር maximize ማድረግ፣ we are not against ሶማሌ because we are ሶማሌ also፣ ሶማሌዎች ነን እኛ ራሳችን። ማለት ሶማሌ እዛ ውስጥ እንዳለ ሁሉ maybe ከኬንያም በላይ ከጅቡቲም በላይ ኢትዮጵያ ውስጥ ያለው ሶማሌ ከኢትዮጵያ ብሔር ብሔረሰቦች አሰላለፍ ቁጥር አንጻር ካየን ሶስተኛው ቁጥር ነው ማለት ነው። በነገራችን ላይ አሁን ይሄ መንግስት ያወጣውን data ነው እየነገርኩሽ ያለው፣ ብሔራዊ ስታቲስቲክስ የሚያወጣው ማለት ነው። ይሄ paradigm ራሱ መታየት መቻል አለበት ማለት ነው።
እኮ አሁን በኢህአዴግ ጊዜ ከነበራቸው የአጋርነት እንትን ወደ ተሳታፊነት መጥቷል።
እሱም ቅድም ያልኩሽ ምንድን ነው፣ የሶማሌ ዜጎቻችን role በ center ኡ ላይ ያላቸው ድርሻ ጨምሯል። ግን we have to go beyond this፣ ከዚህ በላይ ለመስራት አንደኛ በደንብ ማሳየት አለብን ለሶማሌ ወንድሞቻችን ኢትዮጵያ ውስጥ ላሉት። ሁለተኛው ነገር ደግሞ ከዚህ በላይ potential መስራት ብቻ አሁንም እየተሰራ ያለው ነገር intensify ማድረግ ያስፈልጋል ማለት። So ሶማሌ versus ኢትዮጵያ አይደለም አሁን ያለው፣ ሶማሌ is here already። ኢትዮጵያ ውስጥ role ያለው በጣም significant role ያለው ከዚህም በላይ role እንዲኖረው የሚፈለግ በጣም መሰረታዊ ነገር አለ ማለት ነው። እዚህ አካባቢ ላይ አገሩ ነው በቃ ሶማሌ አገሩ ብቻም ሳይሆን significant role ሊጫወትበት የሚችል አገሩ ነው ማለት ነው። ስለዚህ ኢትዮጵያ በየትኛውም መልኩ የባህር በር ብታገኝ የመጀመሪያው ተጠቃሚ ሶማሌ ነው ማለት ነው። የመጀመሪያው ተጠቃሚ ምክንያቱም እንቅስቃሴዎቹ በዛ በኩል ነው የሚሆኑት። So የመጀመሪያው ተጠቃሚ ማን ነው የኢትዮጵያ የባህር በር ባለቤት ብትሆን የሚለው ነገር በነገራችን ላይ በየትኛውም አቅጣጫ ቢመጣ ሁሉም ኢትዮጵያዊ ተጠቃሚ ነው፣ ምንም ጥያቄ የለውም። ግን የአፋር ሕዝብና የሶማሌ ሕዝብ ከየትኛውም በላይ በጣም significant ተጠቃሚ ነው የሚሆነው። ምክንያቱም የንግድ እንቅስቃሴው በዛ አካባቢ ላይ ሊሆን ነው ማለት ነው። የሀገሪቷ መግቢያና መውጫ በዛ አካባቢ ላይ ሊሆን ነው ማለት ነው። ስለዚህ አገሩ ስለሆነ ይሄ እሱ ተጠቃሚ እንደሚሆን ይህንን attitude ኣችንን reshape ማድረግ ያስፈልጋል። እዚህ አካባቢ ላይ በጣም ብዙ ስራ መሰራት መቻል አለበት ማለት ነው። It's not ኢትዮጵያ versus ሶማሌ፣ ሶማሌ ማለት ከአገር አንጻር አይደለም እያልኩ ያለሁት፣ ይሄ እንትኑ overlap ስለሚያደርግ it's not ሶማሌ versus ኢትዮጵያ፣ ሶማሌ አገሩም ነው በቃ ይሄ። So ይሄ interest በዛ መልኩ craft መደረግ አለበት። ከዚህ ከ civilization I mean ከዲፕሎማሲው አንጻር ካየነው። ሌላው ዲፕሎማሲ ካየነው ቅድም አንድ መሰረታዊ ነገር ነክተን የተነሳ ነው። አሁን ዓለም bipolar ም አይደለችም፣ unipolar ም አይደለችም፣ ወደ multipolar እየሄደች ነው ብለናል አይደል? ከዛ ውስጥ ደግሞ የተለያየ polar ኦችን ሊወክሉ የሚችሉ እየተንቀሳቀሱ ነው፣ ውድድሮች አሉ ብለናል። ራሱ የተለያዩ civilization ነው category ብዬ እኔ ያስቀምጫለሁ። ይሄ አከራካሪ ሊሆን ይችላል። Actually የኔም አይደለም። ይህንን ሳሙኤል ሃንቲንግተን Clash of Civilization ላይ 1966 የጻፈው ነው ብያለሁ።
እንደዛም ሆኖ ግን ቻይና ደግሞ ሌላ አንበሳ በቃ already የበቀለች ነው ያለችው ማለት ነው። So በአጠቃላይ አንደኛው paradigm shift ከ ideology ወደ civilization የሚመስል የዲፕሎማሲ አይነት ወይንም ደግሞ የዓለም ኃይል አሰላለፍ ቢኖርም ሌላኛው ደግሞ emerge እያደረገ ያለ ነገር አለ ነው እያልኩ ያለሁት። ምንድን ነው ያኛው ነገር? የ power shift አይነት ነገር tendency ዎች አሉ። Power shift ምንድን ነው? In the coming 20 years ማን ነው አንደኛ የሚሆነው? ልክ ነው። አንድ አይደለም እንደ በፊቱ ወይንም ሁለት ብቻ አይደለም፣ ሰባት ወይንም አይነት ዓለማት ይወጣሉ ብለን ነው የምናስበው። ከነዚህ ውስጥ ራሱ ማን ነው አንደኛ የሚሆነው የሚለው ነገር ውድድር በቃ በጦፈ መልኩ እየተካሄደ ነው። በማንና በማን መካከል? በቻይናና በአሜሪካ መካከል። እኔ እዚህ አካባቢ ላይ ምንም ጥያቄ የለውም፣ Western civilization ወይንም ደግሞ Europe እና አሜሪካንን handle ማድረግ ያስፈልጋል። ልክ ያንን ያህል handle እንደምናደርገው ሁሉ ለቻይና ያን ያህል ትኩረት ልንሰጠው ነው የሚገባው ነው እያልኩ ያለሁት አሁን እዚህ አካባቢ ላይ ማለት ነው። ስለዚህ we can not ignore China። ቻይና አሁን በቃ መጥታለች ማለት ነው። ስለዚህ effort ኣችን ይሄ በዲፕሎማሲው አካባቢ ላይ ልክ ለነዛ ለአሜሪካኖቹ እና ለኤሮፓውያን በምንሰጠው መልኩ ለእነዚህም ትኩረት መስጠት ያስፈልጋል። ምክንያቱ ምንድን ነው ከተባለ shift ኦችን እያየን ነው ያለነው፣ ወይንም shift ለማድረግ ሙከራዎች እየተደረጉ ነው ያሉት። So አንደኛውና መሰረታዊ ነገር እዚህ አካባቢ ነው። እዚህ ላይ ግን to be fair ያው ብሪክስ ራሱ የዚህኛው አካል ነው። የኢትዮጵያ መንግስት እየተንቀሳቀሰ ነው። ያንን ስም ብቻ መጥራት ሳይሆን ከቻይና ማግኘት ያለብንን ነገር እያገኘን ነው ወይ? ማግኘት ያለብንን ነገር እያገኘን ነው ወይ? በተለይ ከኢኮኖሚ አንጻር የቻይና ድጋፍ ደግሞ ብዙውን ጊዜ ብዙ ነገር ይዞ አይመጣም። I mean ጣጣዎችን ብዙም እንደዛ ይዞ የሚመጣ ነገር አይደለም። በረጅም ጊዜ ጣጣ አያጣም ብዙ ነገር፣ ሁሉም ነገር ግን ለምሳሌ እንዲያርጉ፣ እንዲያውርዱ፣ እንደዚህ ጫኑ ምናምን አትልሽም አሁኑኑ ራሱ ማለት ነው። So እዚህ አካባቢ ላይ ማለት የፈለግኩት ዲፕሎማሲያችን አሁንም መታየት ያለበት ልክ ነው። Bipolar የሚለውን ነገር ከግንዛቤ ውስጥ አስገብቷል። Sorry፣ multipolar መሆኑን ከግንዛቤ ውስጥ አስገብቷል። ከዛም አንደኛው polar ውስጥ ለመግባት ራሱ እንቅስቃሴዎች ተደርጎ የፕራክቲካ የተግባር እንቅስቃሴ ራሱ ተመዝግቧል። ከስምምነቶቹ መካከል አንደኛው ራሱ በጣም significant የሚባለው የብሪክስ ውስጥ አባል መሆነው፣ ግን እዛ ውስጥ ራሱ እኔ ለምሳሌ ብሪክስ ውስጥ ያሉትን ሀገሮች ጭምር በኩል አይን ማየቱ እንዳለ ሆኖ ምንድን ነው የሚባለው? ሁሉም እንስሳት እኩል ናቸው፣ ግን ደግሞ አንዳንዱ ይበልጥ እኩል ናቸው እንደሚባለው ቻይና በቃ ይበልጥ እኩል ናት እና ለቻይና የሚሰጠው ትኩረት በአሜሪካ ደረጃ መምጣት አለበት ብዬ ነው ማምነው ማለት ነው። ስለዚህ የኢትዮጵያ መንግስት ብሪክስ ውስጥ መግባቱ እንዳለ ሆኖ ያለፈው 6 ዓመት Western ኦቹን ለማግባባት የፈጀውን ያህል energy አሁን ማምጣት አለ። እኔ እንደዛ sense ስለማላደርግ ነው ጥሩ እንቅስቃሴዎች ቢኖሩ አንደኛው ይሄኛውን ነገር consider ማድረግ ያስፈልገናል ብዬ አምናለሁኝ። ራሽያን በተመለከተ ሌላኛው civilization ነው። ኢትዮጵያ መንግስት እንግዲህ በጣም ብዙ እንትኖች አሉ። ምንድን ነው የሚባለው? አንደኛው ነገር ዲፕሎማሲ ውስጥ unless you have nuclear power, don't face, don't challenge America የሚል፣ ኒኩለር ከሌለሽ በስተቀር ከአሜሪካ ጋር አትሳፈጪ ነው ዋናው ነገር። በቃ ማለት ዝም ብለሽ ብቻ ብድግ ብድግ ልትይ አትችይም ማለት። So ይሄ ሁሉ ዲፕሎማሲ ዝም ብሎ በደረቁ ሊሰራ አይችልም። So ከዚህ አንጻር ኢትዮጵያ ሰላም ነው መር መሆን ያለባት፣ ኢኮኖሚዋን ነው ማሳደግ ያለባት። ግን ደግሞ ይህንን ሁሉ እየተደረገ መጠንቀቅ አለብን ማለት ነው። ስለዚህ ምን ልልሽ ፈልጌ ነው፣ ቻይና ጋር የምናደርጋቸው ወሳኙ ነገር ኢኮኖሚ ነክ ነገር ሊሆን ይችላል፣ ሌላም ነገር ሊኖርበት ይችላል። ከአሜሪካ ጋር እርዳታው አለ፣ ብድሩ አለ። በጣም በጥንቃቄ መያዝ አለብን። ሌሎች ነገሮችም አሁንም ቢሆን ያው ዲፕሎማሲውን የምትመራው የሚደረደሩ ኃይሎች አሉ እንጂ የዓለም እንትን power አሁንም እሷ ናት። ግን ራሽያ ጋር ስንመጣ ለሌላኛው እንትን ነው properly handle ማድረግ ያለብን። ያ ሌላኛው ምንድን ነው? ያው ቅድም እንዳልኩት እዚህ አካባቢ ላይ ሚሳይል እያመጣ ነው፣ ራሽያ ታስፈልገናለች ማለት ነው። ምን ማለት ለምን የጦር መሳሪያ ማግኘት አገር ስትሆኚ መታጠቅ አለብሽ ማለት ነው። I think በዚህ በኩል የኢትዮጵያ መንግስት ረጅም ርቀት እየሄደ ነው፣ ደህና ደረጃ ላይ ነው ያለው ብዬ ነው የማስበው። ስለዚህ አንደኛ ዲፕሎማሲያችንን በዚህ መልኩ ማየት፣ ሌላኛው power shift በሚያደርግበት ጊዜ ዓለም ይንገጫገጫል። ስለዚህ in the coming 20 13 years power shift የማድረግ እድሉ ruling እና descending power ይኖራል ብዬ ነው የማስበው። ምን ማለት ነው? ያው አሜሪካና ቻይና እንደዚሁ አይነት ነገር ውስጥ ነው የሚቆዩት። ይሄ በሚሆንበት ጊዜ የዓለም የሰላም ሁኔታ ሁሉም በቃ ማለት አንድ አለቃ ብቻ ሲኖር እኮ ዓለም ተረጋግቶ ነው የሚሄደው። በቃ ያኛው ምን ይላል ነው የሚለው። አሁን ግን አለቃ መሆን የሚፈልጉ ብዙ አሉ። አሁን front line ላይ የመጣች ያለችው ምንድን ነው? ቻይና ናት አይደል? Smoothly እየተጓዘች ነው። ሌሎች ግን አለቃ መሆን የሚያምራቸው ቅድም ባልኩሽ ላይ ለምሳሌ ተርኪ አለቃ መሆን እያማራት ነው ማለት ነው። እንደዚህ አይነት ጊዜ ምንድን ነው የሚፈጥረው? አለመረጋጋት is going to be natural course ነው የሚሆነው። So በእንደዚህ አይነት ጊዜ ውስጥ ምንድን ነው ማድረግ ያለብን? ዲፕሎማሲያችን ለ20 ለ30 ዓመት ማቀድ ያለብን what if ምንድን ነው የሚሆነው? ለምሳሌ የደርግ መንግስት እኮ የወደቀው ዝም ብሎ TPLF የሚመራው ኢህአዴግ ጠንካራ ስለነበረ አይደለም። በቃ ደርግ መጨበጫ መያዣ መጨበጫ አጣ። ምን ነበር? ምን ላይ ተንጠልጥሎ ነበረ? ራሽያ ላይ ነበር የተንጠለጠለ፣ ሶቪየት ህብረት ላይ ተንጠለጠለ። በቃ ጎርባቾቭ መጣና እንዲሁም ሰሞኑን መንግስቱ የጻፈውን ሳይ በጣም አጎቴን ሁሉ harass አረጉብኝ ነው አይደል የሚለው፣ በጣም ነው የሚናደደው። So አንዳንዴ የምትወድቂው ዝም ብለሽ የሆነ ኃይል እዚህ ውስጥ ስላለ ዓለም አቀፍ ነባራዊ ሁኔታ የሆነ ነገር ያደርግሻል ማለት ነው። So የአሁኑ መውደቅ እኔ የመንግስት መውደቅን ከሌላ ነገር ጋርም ስለሚያይዝ ነው፣ ኢትዮጵያንም ይዞ ሊጠፋ ስለሚችል በጣም ጥንቃቄ ማድረግ አለብን። እንደዚህ አይነት ነገር ሲመጣ ልክ የሆነ የተንጠለጠልንበት ነገር ሹልክ ብሎ ልክ ከደርግ ሶቪየት ህብረት ሹልክ እንዳለችው እንዳይሆን እንደዚህ power transition በሚኖርበት ጊዜ አለመረጋጋት ይኖራል። አሁን ደግሞ ብዙ fault line ኦች አሉ። እነዚህም fault line ኦች እየቀቀለ አብቅቶ produce አድርጎ ማቅረብ ያለበት ተቋም I think አለን ብዬ አምናለሁኝ። ግን እየቀቀሉን ነው፣ እያወጡ ነው። መነካካት ሊያስፈልግ ይችላል። I think የዛሬ ውይይትም ከሰሙ ትንሽ ይኮተኩታቸዋል ብዬ አስባለሁኝ። አንዳንዴ በመሳሳት ጭምር ዝም ብሎ ነው ይሄ ነገር የሚለው they can I think consider ያደርጋሉ። So power shift እየተፈጠረ በሚሄድበት ጊዜ power shift ይዞ የሚመጣው ነገር አለ። አለመረጋጋቶችን ይዞ ሊመጣ ይችላል። እነዚህ አለመረጋጋቶች አንዳንዴ አገር ያፈርሳሉ፣ አንዳንዴ መንግስትን ያፈርሳሉ። የእኛም እንደዛ አይነት consequence in the coming 10 20 years ይዞብን እንዳይመጣ እኔ በጣም ማሰብ አለብን ብዬ አስባለሁ ማለት ነው። ከዛ ውጭ ግን አንቺ ያነሳሻቸውን ኢትዮጵያ መንግስት አሁን እየሄደበት ያለው በ face value ካየን፣ ልምድን ካየን እኔ ብዙ ነገሮችን መቀየር የሚያስችል ነው። አቅሙ አለው፣ potential ኡ አለው። ያ potential ኡ ግን መነካካት አለበት። ተነካክቶ ምንድን ነው ማድረግ ያለበት? ቅድም ካልናቸው ነገሮች አንጻር እነዘን ብዙ ኃይሎችን ለመምራት መዘጋጀት አለብን ማለት ነው። ቅድም ለምሳሌ fault line አሉ ብዬ ያነሳው black civilization well አልጠቀሰም እሱ black civilization ብሎ፣ ግን we have to create እና ያንን ራሱ mobilize አብረ ለዛ ደግሞ ብቁ ሀገር ማናት ካላቸው ኢትዮጵያ ናት። ብዙ ምክንያቶች አሉ። ታሪክ በነገራችን ላይ ለብዙ ነገር ስንቅ ነው። ኢትዮጵያ ጥቁርን በተለያየ መልኩ በመምራት ታሪክ already ያስመዝግባለች። ለምሳሌ colonialization ነፃነትን በተመለከተ የአፍሪካ ህብረትን በመመስረት መርታለች ማለት ነው ኢትዮጵያ። ከዛ የአፍሪካ ህብረትን በመመስረት መምራት ብቻም ሳይሆን የአፍሪካ seat እዚህ ነው ያለው ማለት ነው። So still civilization የሆነ ጊዜ ተፈጠረ አይደል? የ black civilization ፈጥረን black ኡን ራሱ ማንቀሳቀስ የእኛ ድርሻ መሆኑን መርሳት የለብን። ይህንን መንግስት ምቹ ነገር ነው እንጂ የሚፈጥረው elite ኦቻችን በተለይ ዩኒቨርሲቲዎቻችን በተለይ አዲስ አበባ ዩኒቨርሲቲ አካባቢ ያሉ በዚህ ደረጃ ላይ መገኘት መቻል አለብን ማለት ነው። So በዛም መልኩ I think the coming 10 20 years በጣም critical ነው ከዲፕሎማሲ አንጻር ብዬ ነው የማስበው። እኔ ለዛ መዘጋጀት አለበት፣ መንግስት መዘጋጀት አለበት። ከመንግስትም ደግሞ ውጭ ጉዳይ ሚኒስትር በዛን ደረጃ መዘጋጀት አለበት። ለዚህ አቅሙ አለው። Elite ኦቻችን መዘጋጀት አለባቸው። ኢትዮጵያ ግን potential አላት። ከዚህ በፊት ያስመዘገበቻቸው የታሪክ ዳራዎች ከምን አንጻር በተለይ ጥቁር ህዝብን ከመምራት አንጻር ማለት ነው። ለዛ position ራሳችን ማድረግ አለበት። አሁን ሰሞኑን የእናንተን ውይይት ሳይ ነበረ veto power ን በተመለከተ። Let's say አፍሪካውያኖች ቢገኙ we have to compete to that። እኔም በመርህ ደረጃ veto power የሚባል ነገር መኖር የለበትም ያላችሁትን እቀበላለሁ። ግን ካለስ ደግሞ ምንድነው ማለት ነው? ኢፍ ዩ ካኖት አቮይድ ሰምቲንግ ዩ ሃቭ ቱ ኖ እሱን ነገር ማለት ነው። ለዛ ሁሉ መዘጋጀት or at least veto power ከመጣ አንድ ሀገር ከአፍሪካ ውስጥ ከሚመጣ አፍሪካ ህብረት እንዲሆን ማድረግ ለእኛ advantage ሊኖረው ይችላል። ምንድነው ያ advantage? አፍሪካ ህብረት ወደድንም ጠላንም መቀመጫው እዚህ ነው ማለት ነው። ስለዚህ የአፍሪካ ህብረት veto power አፍሪካውያንን ወክሎ ሆነ ማለት ኢትዮጵያ እንደ ሌሎቹ ሀገሮች ብቻ አይደለም። ለሷ ምናልባት ለኢትዮጵያ ሊጠቅማት የሚችለው እንዲሁም ምንድን ነው አገራትን ከማድረግ የአፍሪካ ህብረት veto power ይኖረው ብሎ መከራከር ሊያዋጣት ይችላል። ምክንያቱም መቀመጫው እዚህ ነው የሚሆነው። ይህንን በማድረግ ደግሞ በጣም ብዙ ነገሮችን ልናንቀሳቀስ እንችላለን። እኛ ማንን ብዙ አፍሪካውያንን እናንተም እዚህ ውስጥ አላችሁ በማለት ማለት so የአፍሪካ ህብረት ለምሳሌ veto power ካለው ኢትዮጵያ almost veto power እንዳላት ነው መቆጠር ያለበት። ከዛ በኋላ አፍሪካ ህብረትን መከባከብ ነው ያለብን ከዚህ በላይ ማለት ነው። ስለዚህ ለዛ ሁሉ ነው መዘጋጀት ያለብን። እሱ ብቻም አይደለም፣ mobilize ሁሉ ማድረግ አለብን። አንዳንድ ነገሮች ሰሞኑን ባይደን ያለው ነገር እናንተ ዘግባችሁት ያየሁት ነገር አለ።
Veto power ልክ ነው። ቋሚ ምን ማለት ነው? ምንድን ነው ቋሚ ማለት? ምንድን ነው የሚያደርግልን ቋሚኛ? So veto ነው በቃ ሊኖረን፣ ወይ veto መኖር የለበትም ወይ አፍሪካውያን veto ነው ሊኖረን። ይሄንን ደግሞ መምራት ሁሉ አለብን። ምን በማድረግ ቁጭ ብለን ሲመጣ አይደለም፣ veto power ኡ ሲመጣ፣ veto power እንዲመጣ ራሱ ወይ veto power እንዲቀር ማድረግ አለብን። ጀምረዋል። አሁንም ራሱ ሰሞኑን ይሄ reshape መደረግ አለበት ወይ veto power መቅረት አለበት። ካልቀረና ደግሞ ቢኖር ከሆነ አፍሪካ ሊኖራት ይገባል። አፍሪካ ሲኖራት ደግሞ ለኢትዮጵያ ያዋጣል ብዬ የማስበው እንደ ሀገር ኢትዮጵያ ከምትሆን አፍሪካ ህብረት ራሱ veto power እንዲኖሩ ማድረግ፣ ያ ለኢትዮጵያ በጣም በጣም ለማስደረግም ቀላል ነው። ካስደረገችም በኋላ ደግሞ የሚጠቅማት ለምንድን ነው ከተባለ እዚህ ነው በቃ መቀመጫው። So እኔ ቅድም እንዳልኩት አንደኛው ፊት ለፊታችን ላይ የመጡ የዲፕሎማሲ challenge ኦች አሉ፣ ያገኘናቸው እድሎች አሉ። ግን ደግሞ እነዚህን አሁን በቅርቡ ሊገጥሙን የሚችሉትን ዲፕሎማሲዎች እየሰራን፣ እነዚህ በቅርቡ ሊገጥሙን ከሚችሉት መካከል ምን ነው ግብፅ አሁን እያደረገች ያለው እሱን head on ማድረግ አለብን ብያለሁ። Head on ማለት ቀጥታ ጦርነት ውስጥ እንግባ ማለት አይደለም። መቀልበስ መቻል አለብን። በጣም በ ideology ደረጃ፣ perception ደረጃ፣ lobby በማድረግ ደረጃ እሱን ነገር በጣም ብዙ ማለት እሱን ዛሬ ጠንክረን ከሰራን አንደኛው ነገር ይሄ የምንፈራው ጦርነት ራሱ እንዳይመጣ እናደርጋለን። ሁለተኛው ነገር እንደገና ጦርነት እንዳይመጣ ምንድን ነው deter ማድረግ ነው። ቅድም እንዳልኩሽ አሜሪካንን የምትሳፈጪው አሜሪካ ደረጃ ላይ ቢያንስ ወደ ኒውክለር ስትደርስ ነው። ግብፅ መሳፈጥ አደጋ ውስጥ እንደሚያስገባት ማወቅ፣ ለሱ ደግሞ አስፈላጊ ነገሮች ምንድን ነው? ኢኮኖሚን ማሳደግ። ኢኮኖሚን ማሳደግ በምን የውስጥ ጥንካሬ ማምጣት፣ so ዲፕሎማሲውን ማምጣት። ያ ሲሆን ምንድን ነው የምናደርገው ማለት ነው? ግብፅን እናስፈራታለን። መንካት ማለት ይሄ ምንድን ነው ቀፎ የሞላበት ንብ መንካት መሆኑን ማወቅ መቻል አለባት ማለት ነው። ያ ሲሆን ነው ጦርነት ውስጥ የማትገባው እንጂ ዝም ብላ ብቻ ጦርነት ግብፅ አትመጣም። We have to be ready ለዛ ጦርነት እንዳይኖር ለጦርነት መዘጋጀት አስፈላጊ ሊሆን ይችላል። ለመዋጋት አይደለም፣ ጦርነት እንዳይኖር ለማድረግ ማለት ነው። So immediate የምንለው ይሄ ከዲፕሎማሲው አንጻር ይሄ ነገር መደረግ መቻል አለበት። ይሄ ብቻ ግን ሳይሆን በሚቀጥለው 10ና 20 ዓመት ምን ይመጣ ብለን በደንብ መዘጋጀት መቻል አለብን። ያኛውን ራሱ ውጤቶቹን cultivate ለማድረግ እነዚህን ቅድም ካልኳቸው ነገሮች I think በጣም ብዙ ብያለሁኝ ወይንም ደግሞ ነካክቻለሁ። ስለዚህ
አፈወርቅ፣ እዚህ ጋር ጨምረህ እንድታነሳልኝ የምፈልገው 116 ዓመታትን ያስቆጠረው የኢትዮጵያ የውጭ ጉዳይ ሚኒስቴር የተለያዩ ስራዎችን ሰርቷል። ነገር ግን ብዙ ጊዜ በዲፕሎማሲ ደረጃ ድክመቶች አሉ ይባላሉ እና እነዚህ ድክመቶች አሁን ዲፕሎማሲያችን ከዚህ በላይ እንዳይሳለጥ አድርጓል ብሎ የሚያነሱ አካላት አሉ እና እዚህ ላይ የምትጨምረው ነገር?
ወደ ጥያቄሽ ወደ መጨረሻ ላይ ልምጣና አሁን የተነሱት ነገሮች ላይ ልጨምር። ሁሉም ነገር ላይ መስማማው ነገር ስለሆነ ዶክተር ያነሳው፣ ግን ዶክተር ባለው ላይ መጨመር የሚያስፈልገው አንድ ነገር ዲፕሎማሲ ብዙ ሰዎች አሻሚ definition አለው ከሚል ስለሚነሱ ዲፕሎማሲ ማለት በቀላል አማርኛ ስንገልጸው ሀገራት ጥቅማቸውን፣ ይሄ ብሔራዊ ጥቅም የምንለውን ብሔራዊ ፍላጎታቸውን የሚያስጠብቁበት tool ማለት አንድ መንግስት ሀገር ውስጥ የሚያስተዳድረው መንግስት አለ። ከዛ ደግሞ የዲፕሎማሲ ፍላጎቱን ወይም ደግሞ በዓለም አቀፍ ደረጃ ከሱ territory ውጭ ያለውን ጥቅሙን ደግሞ የሚያስጠብቀው በዲፕሎማቶቹ በኩል ነው። ስለዚህ ዲፕሎማሲ ማለት ሀገራት ጥቅማቸውን ፍላጎታቸውን የሚያስጠብቁበት tool ነው የሚለውን መውሰድ ያስፈልጋል። ኢትዮጵያ እንደ ሀገር የረጅም ጊዜ የዲፕሎማሲ ታሪክ ያላት ሀገር ነች። ቅድም ዶክተር የዘረዘራቸው የሳሙኤል ሃንቲንግተንን ወስደህ የዘረዘርካቸው የ civilization type ኦች ውስጥ በብዙዎች ውስጥ ኢትዮጵያ እንደ ሀገር stake አላት። ለምሳሌ የሙስሊም civilization ሲባል እንደ አንድ ሰፊ ሙስሊም ማህበረሰብ እንዳለው፣ አሁን ለምሳሌ የሙስሊም ቅዱስ ቦታዎች ተብሎ ሲዘረዘሩ ከሚጠቀሱ ቅዱስ ቦታዎች መካከል ኢትዮጵያ ውስጥ የሚጠቀሳሉ እንደ ነጃሺ አይነት፣ እንደ ድሬ ሼክ ሁሴን አይነት፣ እነዚህ የሙስሊም ከፍተኛ እንደ ቅዱስ ቦታ የሚቆጠሩ ናቸው። ስለዚህ በሙስሊም civilization ውስጥ ኢትዮጵያ stake አላት። በ black civilization አሁን ለምሳሌ ብለን ብናነሳ ኢትዮጵያ stake አላት። ከዛ ደግሞ መተን Ethiopian civilization የሚባልም ደግሞ አለ። ስለዚህ ዓለም ከሚዘረዝራቸው civilization ኦች ውስጥ፣ ቀደምት civilization ኦች ውስጥ ኢትዮጵያ እንደ ሀገር stake አላት። ኢትዮጵያ ስንል አሁን ባለው picture ላይ ይዘን ነው። ስለዚህ ለእኔ ኢትዮጵያ አንድ የዓለም civilization ውስጥ ድርሻ ያላት ሀገር ነች። በዓለም ታሪክ ውስጥ ረጅም እድሜ ያስቆጠሩ ሀገራት ከሚባሉት ውስጥ ነች። ስለዚህ አሁን ለምሳሌ Egypt civilization፣ Egyptian civilization ወይም ደግሞ Ottoman Turk civilization ምናምን ብለን የምንዘረዝራቸው እነዚህ ሁሉ civilization ኦች ያለ ኢትዮጵያ ሙሉ ሆነው መነበብ የሚችሉ civilization ኖች አሉ። የ Egyptian civilization ላይ ትኩረት አድርገው የሚጻፉ መጽሐፎችን ብናያቸው ያለ ኢትዮጵያ civilization አያወሩትም civilization ኣቸው። ስለዚህ እንደ ሀገር ብዙ ጊዜ civilization ሲባል ዲፕሎማሲ አሁን ለምሳሌ ስንል የ public diplomacy አለ። Public diplomacy የሚባለው አሁን ቅድም ዶክተር ሲያነሳው የነበረው በኢትዮጵያና በሶማሊያ ወይም ደግሞ በኢትዮጵያና በግብጽ መካከል ያሉ ችግሮች መፈታት የሚገባቸው አንደኛው መለዘብ ካለባቸው መለዘብ የሚገባቸው በ public diplomacy ው ነው። Public diplomacy ው በምን አይነት መንገድ narrate መደረግ ይኖርበታል? ግብጽ አሁን ለምሳሌ ለተለያዩ ችግሮቿ እንደ መፍትሄ ወይም ደግሞ እንደ ችግር መፍቻ ቁልፍ የምትጠቀምበት አረብ ሊግን ነው። አረብ ሊግ አባል ሀገራቶች ውስጥ ከአብዛኞቹ፣ ምክንያቱም አረብ ሊግ አረብ ሊግ ይባል እንጂ እንደ ሙስሊም ሊግ ነው መታየት ያለበት። ምክንያቱም አብዛኞቹ non አረብ የሆኑ በሙስሊም ህዝባቸው ቁጥር ብዛት መሰረት ተደርጎ የአረብ ሊግ አባል ሆነዋል። ስለዚህ ለምሳሌ ሶማሌ፣ ጅቡቲ ምናምን የምንላቸው ሀገሮች they are not Arab። ወይ ደግሞ ለምሳሌ ሙስሊም ሶማሌ ስላለ እንደው የአረብ ሊግ አባል ትሆን እንደሆን እንጂ ሶማሌ አረብ አይደለም። ስለዚህ በሙስሊም መስፈርት ከታየ ከአብዛኞቹ የአረብ ሊግ አባል ሀገራት በቁጥር የበለጠ ሙስሊም ኢትዮጵያዊ አለ። ስለዚህ ይሄ አንድ ኢትዮጵያ ሙስሊምን ለመጉዳት፣ አንድ ሙስሊም ሀገርን ለመጉዳት ተነሳስታ ወይ ደግሞ እንደ ኢትዮጵያን እንደ ክርስቲያን ሀገር ስሎ የማቅረብ ነገሩ እሱን በ public diplomacy ው dismantle ማድረግ ያስፈልጋል። ምክንያቱም ኢትዮጵያ ሙስሊም ሀገራትን የማትጎዳበት አንደኛው ምክንያት ከፍተኛ ቁጥር ያለው ሙስሊም ያለባት ሀገር ነች። ከአብዛኞቹ የአረብ ሊግ አባል ሀገራት ቁጥር በላይ ማለት ነው። ሁለተኛው ኢትዮጵያ anti ሶማሌም ልትሆን አትችልም። ባለፈው በፕሮግራማችን እንዳነሳነው ኢትዮጵያ የምትከተለው ዲፕሎማሲ በጎረቤቶቿ ላይ ለምሳሌ የምትከተለው ዲፕሎማሲ ጎረቤቶቿ ሰላም እንዲሆኑ ከመመኘት ነው የሚጀምረው። ሰላም እንዲሆኑ ከመጣር ነው የሚጀምረው። ለምን? ምክንያቱም ዙሪያችን ያሉ ጎረቤቶቻችን ጋር የምንጋራው ድንበር ብቻ አይደለም፣ የምንጋራው ማንነትም ጭምር ነው። ለምሳሌ ከጅቡቲ ጋር ድንበር ብቻ አንጋራም፣ ማንነት እንጋራለን። ከሶማሊ ጋር ድንበር ብቻ አንጋራም፣ ማንነት እንጋራለን። ከኬንያ ጋር ድንበር ብቻ አንጋራም፣ ማንነት፣ ከሱዳን ጋር ድንበር አንጋራም፣ ማንነትም እንጋራለን። ጎረቤቶቻችን የመጉዳት ፍላጎታችን የማይመነጭበት አንደኛው ምክንያት ከነሱ ጋር ማንነት ስለምንጋራ ነው። የነሱ ሰላም መሆን ለእኛ already achievement ነው፣ success ኡ ነው ለኛ። ምክንያቱም ሶማሊን ለመጉዳት ልናስብ አንችልም። ምክንያቱም ሶማሊ ኢትዮጵያዊ አለ እጃችን ላይ። እኛ ሶማሊን የመጉዳት ፍላጎታችን የሞቃዲሾን ሶማሌ፣ የሀርጌሳን ሶማሌ፣ የኬንያን ሶማሌ፣ የጅቡቲን ሶማሌ መርጠን ልንጎዳ አንችልም። ምክንያቱም ዶክተር ቅድም ባስቀመጠው demographic data መሰረት እኛ ከአንድ already በሶስተኛ ደረጃ ላይ የተቀመጠ ከፍተኛ ቁጥር ያለው ሶማሌ ኢትዮጵያ ውስጥ አለ። ኢትዮጵያ ውስጥ የሚኖሩ ሶማሌዎች አይደሉም እነዚህ፣ ኢትዮጵያዊ ሶማሌዎች ናቸው። ኢትዮጵያ ውስጥ እንደ ማንኛውም ኢትዮጵያዊ የሀገር ባለቤት የሆኑ ሶማሌዎች ማለት ነው። ምክንያቱም በተደጋጋሚ ጊዜ ከዚህ ቀደም የነበሩ መንግስታት ኢትዮጵያ ውስጥ የሚኖሩ ሙስሊሞች፣ ኢትዮጵያ ውስጥ የሚኖሩ ሶማሌዎች፣ ኢትዮጵያ ውስጥ የሚኖሩ አፋሮች፣ no, they are not የሚኖሩ አይደሉም፣ they are owner ናቸው። ስለዚህ አንድ ኢትዮጵያ ውስጥ የሚኖሩ ሶማሌዎች ሳይሆኑ ኢትዮጵያውያን ሶማሌዎች አሉ። ስለዚህ ኢትዮጵያ ሶማሊን ልትጎዳ አትችልም። ይህንን በ public diplomacy በተለያየ መንገድ ኢትዮጵያ መግለጽ አለባት። ምክንያቱም በተለያየ ጊዜ የምናቀርባቸው መከራከሪያዎች ብዙ ጊዜ እኛ እንደዚህ፣ እኛ እንደዛ እንደዛ፣ እሱን እንቶ በቃ ኢትዮጵያ የምትከተለው የዲፕሎማሲ አካሄድ፣ በጎረቤቶቿ ላይ የምትከተለው ዲፕሎማሲ አንደኛው ያለ መጉዳት፣ እነሱ የሚጠቀሙበትን መንገድ የመፍጠር። ኢትዮጵያ ግብፅን በአባይ ተጠቅማ ልትጎዳ የማትፈልገው አንድ ስለማትፈልግ ነው፣ ሁለት ስለማትችልም ጭምር። ምክንያቱም አንድ እኛ አባይን የመጠቀም ፍላጎታችን to the maximum level ብንጠቀም እንኳን የግብፅን ፍላጎት በሚጎዳ ደረጃ ልንጠቀመው አንችልም። የሱዳንን ፍላጎት በሚጎዳ ደረጃ ልንጠቀመው አንችልም። አንድ እነዚህ አፍሪካውያን ወንድሞቻችን ናቸው። We have a leading role አፍሪካ ላይ። ስለዚህ የአፍሪካን የ black history ወይም black civilization ወይም ደግሞ African Union ን ተጠቅመን ልናስተላልፍ የሚገባው because we are an African፣ አፍሪካዊ ወንድሞቻችን ልንጎዳ አንፈልግም፣ ልንጎዳ አንችልም። ምክንያቱም we are አንድ የአፍሪካ ህብረት መቀመጫ ሀገር ነን። የአፍሪካ አንድነት ድርጅት መስራች ሀገር ነን። ስለዚህ በእነዚህ ህጎች በእነዚህ ህግጋት የምንገዛ ሀገር ነው። አንደኛው ከዚህ angle መታየት ያለበት ይመስለኛል። ሁለተኛው ኢትዮጵያ የምትከተላቸው ለምሳሌ ቅድም ዶክተር ያነሳው አንደኛው የ military diplomacy የሚባል አለ። Military diplomacy ያችን ቅድም አንድ ሀገር ቅድም ዶክተር ሲያነሳው እንደነበረው ባለፈው እኛ ማንሳት ነው የነበረው የሰንዙ መጽሐፍ ላይ በቃ ለጦርነት ስለምንፈልግ አይደለም ራሳችንን በትጥቅ ማደራጀት ያለብን፣ ራሳችንን በሰራዊት ማደራጀት ያለብን፣ ለመከላከያችን ማጠናከር ያለብን ጦርነት ስለምንፈልግ አይደለም። The other way ነው ሊሆን የሚችለው ጦርነት ስለማንፈልግ። ምክንያቱም ጦርነት ውስጥ የምትገቢው ለጦርነት ሳትዘጋጂ ስትቀሪ ነው። በቃ ያለመወረር ዋስትና የሚሰጥሽ፣ ሌሎች ከአንቺ ጋር ጦርነት ያለመግጠም ዋስትና የሚሰጥሽ ለጦርነት ሁል ጊዜም ዝግጁ ሆነሽ ስትገኝ ነው። ስለዚህ አንዳንዴ ይሄ አባባል አለ አይደለ፣ "Don't pick a side if you don't have to pick a side" የሚባል። ማለት ኢትዮጵያ ልትከተል የሚገባው ዲፕሎማሲ side ያለመያዝ ዲፕሎማሲ። ለረጅም ጊዜ ኢትዮጵያ በንጉሶቹም ጊዜ በተወሰነ ደረጃ በደርግ ጊዜ ቢደረግም ኢትዮጵያ side ያለመያዝ፣ side የመያዝ አስገዳጅ ሁኔታ እስካልተፈጠረ ድረስ side ያለመያዝ ዲፕሎማሲ መከተል አለብን። ለምሳሌ ከራሻና አሜሪካ፣ አሜሪካና ቻይና፣ ቻይናና ሌላ ሀገር፣ እነዚህ መካከል ያለ መቆራቆዝ ወደ እኛ ጋር እንዳይመጣ። ስለዚህ እኛ አንደኛው የዲፕሎማሲያችን መርህ መሆን ያለበት side ያለመያዝ ዲፕሎማሲ፣ ወገንተኝነትን የማያንጸባርቅ።
ወገንተኝነትን የማያንጸባርቅ።
ስለዚህ በመከላከያ ደረጃ ከሌሎች ከብዙ ሀገሮች ጋር ትብብር አለን። አሁን ለምሳሌ አረቡን ዓለም ተጠቅመን የግብፅን ግብፅ እኛ ላይ የምታደርገውን ጫና መቀልበስ ይቻላል። ኢትዮጵያ አሁን ለምሳሌ ባለፈው ያደረገችው ከሞሮኮ ጋር ያደረገቻቸው እንቅስቃሴ፣ አሁን
አልጄሪያ።
ኒውዮርክ ላይ ከአልጄሪያ ጋር የተደረጉ discussion ኖች፣ ከ UAE ጋር ያለ ግንኙነት፣ እነዚህን ሀገራት ተጠቅሞ አረብ ሊግ ላይ ጫና ማሳደር ይቻላል። ለምሳሌ አረብ ሊግ አባል ያልሆንባቸው ምክንያቶችም ከእንደገና መፈተሽም ያስፈልጋል። ምንድን ነው አረብ ሊግ እኛ ከመሆን የሚያግደን፣ አባል ሀገር ከመሆን የሚያግደን ምን የትኛውን criteria ነው ማናሟላው? ከጅቡቲ ባነሰ፣ ከሶማሌ ባነሰ፣ ከኤርትራ ባነሰ እኛ የማናሟላው criteria የትኛው ነው? ይህን መፈተሽ ያስፈልጋል። ምክንያቱም የነዚህ አባል ሀገር መሆን የሚያመጣልን ጥቅም እስካለ ድረስ። ስለዚህ እኔ እስከሚገባኝ ድረስ ኢትዮጵያ ብዙ መጠቀም ያለባት tool ኦች አሉ፣ አሁን ያሉብንን የተቃጡብንን ነገሮች ለመቀልበስ የሚያስችል። ስለዚህ ለምሳሌ አፍሪካ ላይ ያላትን role ቅድም ዶክተር ሲያነሳው እኛም በተደጋጋሚ ባለፈው ከ veto power ጋር አንስተን ያነሳነው። ዓለም አቀፉ ማህበረሰብ ለአፍሪካ veto power ለአፍሪካ በ Security Council ውስጥ መቀመጫ ያስፈልጋታል በሚለው ላይ ከተግባባ ኢትዮጵያ table ልታደርገው የሚገባው አንደኛው ነገር ባለፈውም እያሰብኩበት ነበርና አንደኛው ነገር አንደኛው መቀመጫ ሁለት መቀመጫ ይሰጣል ከተባለ አንደኛው የአፍሪካ ዩኒየን እንደ ዩኒየን እንዲጠቀምበት፣ ሁለተኛው ደግሞ every year የአፍሪካ Union chairman የሆነው ሀገር የሚጠቀምበት። ምክንያቱም አሁን ለምሳሌ ሶስት ሶስት መቀመጫ ይሄ non permanent የሆኑ መቀመጫዎች አላት አፍሪካ።
ተለዋዋጭ።
በየ2 ዓመቱ ነው የሚቀያየረው። እነዚህ ሁለት ቋሚ መቀመጫዎች ግን አንዱ የአፍሪካ ህብረት ኮሚሽን እንደ ኮሚሽን እንደ አፍሪካ ህብረት የሚይዘው መቀመጫ ይሆናል። ሁለተኛው መቀመጫ ደግሞ ኢትዮጵያ ለእኔ የምትል ሀገር መሆን የለባትም። በአፍሪካ issue ላይ የአፍሪካ ህብረት represent ያደርገኛል ብላ ማመን መጀመር አለባት። በቃ የኔን interest የአፍሪካ ህብረት represent ያደርጋል። የኔን interest የወቅቱ የአፍሪካ ህብረት ሊቀመንበር represent ያደርጋል። ያኔ አንድ በ rotation የሚዞር በየአመቱ የሚቀያየር ሊቀመንበርነቱን የሚይዘው ሀገር የሚቀመጥበት፣ አንደኛው ደግሞ የ AU በራሱ የ AU በተባበሩ መንግስታት የ AU ተወካይ የሆነው ሰውዬ የሚቀመጥበት። ስለዚህ ይሄ ምንን ያመጣል? ኢትዮጵያ በአፍሪካ ህብረት ውስጥ የኔ ለእኔ የምትለው ነገር እንደሌለ፣ የአፍሪካ የሆነ ሁሉ የኔ ነው ብላ እንደምታምን። ስለዚህ በእንደዚህ አይነት መንገዶች መጠቀም ያስፈልጋል። ግን ዲፕሎማሲያችንን በተቻለ መጠን አሁን እየተካሄደ ባለው ደረጃ በፊት ከፖለቲካ ጡረተኞች የማላቀቅና career diplomats፣ ምክንያቱም ኢትዮጵያ ብዙ ያላሳካቻቸው፣ አንደኛው ወደ ጥያቄሽ ላይ ስመጣ አንደኛው የኛ ደካማ ጎን፣ ብዙ ነገሮችን አቅደን የማናሳካበት አንደኛው ምክንያት ዲፕሎማሲያችን የሚመራው ጡረተኛ በሆኑ ፖለቲከኞች ጭምር፣ ከፖለቲካው ገለል ይበሉልን የምንላቸውን ሰዎች ወደ ዲፕሎማሲ እናሰማራለን። ይሄ ሀገሪቷን ጎድቷታል። ምክንያቱም ሀገሪቷ በዓለም አቀፉ መድረክ ላይ ልታስተጋባ የሚገባውን ድምጿን በበቂ ሁኔታ እንዳታስተጋባ አድርጓል። ሀገሪቷ በዲፕሎማሲ መድረክ ላይ በተገቢው ሁኔታ negotiate አድርጋ win እንዳታደርግ ያደረጋት አንደኛው ነገር diplomatic corridor ኡን የሞላው retire ያደረገ ፖለቲከኛ መሆኑ፣ መንግስት ከዚህ ገፋ በቃ ገለል ይበልልኝ የሚለው ፖለቲከኛ ማረፊያው ዲፕሎማሲ ሆኗል። ዲፕሎማት ኮሪደሩ ላይ ሆኗል። ይሄ አንድ ሀገር ውስጥ ብሔራዊ ጥቅማችንን ማስጠበቅ ያልቻለን ፖለቲከኛ በዓለም አቀፍ ግብግብ ውስጥ ተሳትፎ የኢትዮጵያን ብሔራዊ ጥቅም ያስጠብቃል ብሎ ማመን አይቻልም። ስለዚህ አሁን እየተስተካከለ ነው። ቢያንስ በታሪኩ ከረጅም ጊዜ በኋላ professional የሆኑ ዲፕሎማት የውጭ ጉዳይ ሚኒስቴርን መምራት የጀመረው አሁን ነው፣ ከረጅም ጊዜ በኋላ። ስለዚህ ይሄ አንድ achievement ነው። Young ዲፕሎማቶች፣ career ዲፕሎማቶች ወይም ደግሞ በሙያ ዲፕሎማት የሆኑ ሰዎች በከፍተኛ ቁጥር በውጭ ጉዳይ መስሪያ ቤት ውስጥ እየተሳተፉ ያሉት አሁን ነው። ይሄ ትልቅ እድል። ስለዚህ ይሄ ባለፉት 6 ዓመታት ኢትዮጵያ ብዙ የ diplomatic success ኦችን አምጥታለች። ምክንያቱም ለምሳሌ በሰሜን አካባቢ የነበረውን ጦርነት ብናይ ያንን የጦርነት ጊዜ የታለፈበት አንደኛው መንገድ ይሄ ነው። ማለፍ አይቻልም ነበር እንደነበሩብን ጫናዎች። በቃ ብዙ አካባቢ ተዘምቶበት ነበር።
ይሄን ካነሳ ካይቀር ለምሳሌ በትግራይ ጦርነት ላይ የአሜሪካ ጫና በእኛ ላይ ብዙ አምጥቷል። ለምሳሌ ከአጎዋ የምናገኘውን ጥቅም አጥተናል። የተለያዩ ማዕቀቦች ተጥለውብናል። እስካሁንም አልተነሱም። ቀደም ሲል ስንወያይበት ነበር እና ይሄ ራሱ አንድ እንትን የለውም ወይ? ለምሳሌ አሁን አንተ ከምታነሳው ጋር አይጋጭም ወይ?
ዋናው ነገር ምን መሰልሽ፣ የዲፕሎማሲ ጫናን መቋቋም ማለት ከአንዱ ጫና ሲደረግብሽ በአንዱ በኩል ታልፊዋለሽ። ለምሳሌ በዩክሬን ጦርነት በዓለማችን ላይ በቁጥር ደረጃ የዚህን ያህል ማዕቀብ ተጥሎ አያውቅም። ራሻ ላይ የተጣለውን ያህል ቁጥር። የራሻ ኢኮኖሚ IMF ባወጣው ሪፖርት የራሻ ኢኮኖሚ እያደገ ነው። ከሌሎቹ ለዛውም ከምዕራባውያን ሀገሮች በተሻለ ደረጃ እያደገ ነው። IMF ሪፖርት ነው የሚለው። ይሄን ሁሉ ማዕቀብ ተቋቁሞ ማለፍ የቻለው የራሻ ኢኮኖሚ አንደኛው ምክንያቱ ምንድን ነው? Western የጣሉትን ማዕቀብ ማለፍ የቻለ፣ ወደ East corridor ኡ ለምሳሌ ከህንድ ጋር፣ ከቻይና ጋር፣ ከአፍሪካ ጋር ያላትን ግብይት አስጠብቃ መቀጠል መቻል ሆነ። ይሄ የዲፕሎማሲዋም ጥንካሬ ውጤት ነው። ኢኮኖሚዋን በተወሰነ ደረጃ ሳይንገጫገጭ ቆሞ እንዲያልፍ ያደረገው። እንደ ማዕቀቦቹ ቢሆን ኖሮ የራሻን ኢኮኖሚ cripple አድርጎት ነበር ማዕቀቦቹ ጠቅላላ። ግን በአፍሪካ ውስጥ ያላትን፣ በኤዥያ ውስጥ ያላትን የዲፕሎማቶቿን አቅም ሁሉ አሟጣ ተጠቅማ ኢኮኖሚዋን ማስቀጠል ችላለች። ኢትዮጵያም ብዙ ከአፍሪካ፣ ከአውሮፓ ህብረት ማዕቀብ ተጥሎ ነበር፣ ከአሜሪካ ማዕቀብ ተጥሎ ነበር፣ እርዳታዎች ቆሞ ነበር፣ ብድሮች ቆሞ ነበር። እነዚህን ሁሉ የታለፉት በዲፕሎማሲ ጥበብ በተካሄዱ ርብርቦች ነው። ስለዚህ በአንድ ሀገር ላይ የሚደረግ ጫናን ተቋቁመሽ ለማለፍ የግድ በዚህ በኩል የሆነ ነገር ሲዘጋብሽ፣ የቻይና የ economic policy አለ አይደለም? ይሄ bamboo economic policy የሚባለው፣ በቃ የንፋሱን አቅጣጫ ተከትለሽ አቅጣጫሽን እየቀየርሽ sail ማድረግ፣ መዋኘት መቻል፣ በ diplomatic ባህር ላይ መዋኘት መቻል። ስለዚህ የኢትዮጵያ ኢኮኖሚ ቢያንስ ቢያንስ የትግራይን ጦርነት ያለፈበት፣ አሁን እያለፈ ያለበት ጥበብ በተወሰነ ደረጃ ካለፍንባቸው መንገዶች በተሻለ ደረጃ ነው ብዬ አምናለሁ።
ስለዚህ ለእኔ አሁንም መፍትሄያችን የሚሆነው ዲፕሎማሲያዊ መፍትሄ ነው። ለምሳሌ የቅድም ዶክተር ሲያነሳው የቱርክ ወደ እኛ ቀጠና መሳብ የኢትዮጵያ መንግስት እንዴት ነው የሚመለከተው? ይህንን በብዙ angle ማየት እንችላለን። ለምንድን ነው ቱርክ በሶማሌ ጉዳይ ላይ ድርድር ነው ብቸኛ፣ ዲፕሎማሲያዊ መፍትሄ ነው ብቸኛ? ለምሳሌ በ shuttle diplomacy ችግሩን ለመፍታት ብዙ ጥረት ተሄዷል። ሁለቱን ሀገራት ቀጥታ ከማቀራረብ በተናጥል እያናገሩ፣ እዛው አንካራ ላይ ጠርቶ ሁለቱን ፊት ለፊት ከማገናኘት በተናጥል እያነጋገሩ ለመፍታት ተሞከረ። ያ አላስኬድ ሲል አሁን በቅርብ የውጭ ጉዳይ ሚኒስተራቸው የሰጠው መግለጫ ሁለቱን ሀገራት በመሪዎች ደረጃ በተናጥል ማነጋገር ሌላኛው መፍትሄ። ለምንድን ነው ጥቅሟን አስጠብቃለች በአፍሪካ ቀንድ ላይ ቱርክ ከሶማሊያ ያገኘችው ቅድም ዶክተር እንዳለው ሀገር በመሸጥ ደረጃ ነው። በቃ ባህር ኃይሌን ጠብቂልኝ፣ ባህሬ ውስጥ ያለውን ሀብት ተጠቀሚ በሚል ደረጃ። ይሄንን ካገኘች በኋላ ቱርክ ለምንድን ነው okay በቃ ኢትዮጵያ ከሶማሌላንድ ጋር የገባሽውን ስምምነት አፍርሺ፣ አለበለዚያ ከኔም ጋር confrontation ውስጥ ትገቢያለሽ ወደሚል ያልመጣችበት አንደኛው ምክንያት ምንድን ነው? ከኢትዮጵያ ጋር ያላት diplomatic relationship። ለምሳሌ ቱርክ በዓለም ላይ ከየትኛውም ሀገር በጣም ግዙፉ ኤምባሲ ያላት ሞቃዲሾ ውስጥ ነው። ኢትዮጵያ ውስጥ I think ገና አሁን ግንባታ ላይ እዚህ ወደ ሃርመኒ ጀርባ አካባቢ ላይ ገና ግንባታ ላይ ያሉ እንጂ ጠንካራ የሚባል እንትን የለም። ግን ከኢትዮጵያ ጋር ያላት diplomatic relationship የትኛውም ሀገር including ቱርክ የአፍሪካ ቀንድን significance without ኢትዮጵያ መሳል አይችሉም። ስለዚህ ከቱርክ ጋር ያለውን ግንኙነት በደንብ ማጠንከር፣ ከቱርክ ጋር ያለው ግንኙነት ከግብፅ ጋር ያለውን ውጥረት ማርገብ በሚያስችልበት ደረጃ፣ ከ UAE ጋር ያለውን ግንኙነት በማጠንከር ከግብፅ ጋር ያለው፣ ምክንያቱም አሁን ለምሳሌ ግብፅ ሲባል UAE የግብፅ ከፍተኛ ተበዳሪ ሀገር ነች። ለግብፅ ከፍተኛ ብድር ከሰጡ ሀገራት ደግሞ ቀዳሚዋ UAE ነች።
ዩናይትድ አረብ ኤሚሬትስ።
UAE ደግሞ ከኢትዮጵያ ጋር ከፍተኛ የሆነ የንግድም የፖለቲካም የዲፕሎማሲም ግንኙነት አላት። ስለዚህ UAE ንም መጠቀም፣ እንደ ሞሮኮ አይነት፣ እንደ አልጄሪያ አይነት በአረብ ሊግ ውስጥ ተሰሚነት ተደማጭነት ያላቸው ሀገራትን በመጠቀም ማለዘብ። ምክንያቱም ጦርነት ለእኛም አያዋጣም፣ ለማንም አያዋጣም። ኢትዮጵያ ከዚህ በፊትም ስታራምደው የነበረው፣ አሁንም ስታራምደው የነበረው፣ አሁን ላለውም ችግር ብቸኛው መፍትሄ፣ ምክንያቱም እስከ ዛሬ ድረስ ወታደር ሰላም አስከባሪ ያስገባለሁ ስትል ወደ ሶማሊያ እያሰብን የነበረው፣ መከራከሪያ ሆኖ እየተከራከርንበት የነበረው አይ ለሰላም አስከባሪ የሶማሊያ ከአልሸባብ ጋር የምታደርገውን እንትን ለማለዘብ ነው። ሁለተኛው shipment እሱ አለመሆኑን አሳይቶናል ቢያንስ። ምክንያቱም የመጀመሪያው shipment እሺ ሶማሌዎች የነበረንን አይነት መሳሪያ እና የተወሰኑ ተተኳሾች ነው የሰጡን፣ ስለዚህ አልሸባብን ለመዋጋት ነው የሚያግዙን የሚል ነበረ። ከትላንት ወዲያ ግን ሞቃዲሾ port የደረሰው shipment ግን የአየር መቃወሚያዎችን፣ ሚሳይሎችን፣ ጸረ ታንኮችን፣ ጸረ መድፎችን ያካተተ ነው። ስለዚህ ግብፅ ሶማሊያ ውስጥ እያስገባች ያለችው ጦር መሳሪያ አልሸባብን ከመውጋት የዘለለ ነው። ስለዚህ ይሄንን ለዓለም አቀፉ መድረክ በሰፊው ማስረዳት ያስፈልጋል። Already ያለፈ ነው። ለሶማሊያ እየቀረበ ያለው የትጥቅ ድጋፍ ጭርሱኑ አልሸባብን የአየር መቃወሚያ ባለቤት የማድረግም ጭምር ነው።
ልክ አሜሪካን ታሊባንን እንዳስታጠቀችው ማለት ነው።
የኢትዮጵያ መንግስት የሚያወጣው መግለጫ፣ የሶማሌላንድ መንግስት የሚያወጣው መግለጫ እነዚህን ጦር መሳሪያዎች ጠብቆ የመጠቀም አቅም በሌለው መንግስት እጅ ላይ ማስገባት አልሸባብን ከማስታጠቅ ተለይቶ አይታይም። ይሄ ደግሞ against አፍሪካ ቀንድ ሀገራት ነው፣ against African Union ነው፣ against US ነው፣ against UN ነው፣ against ATMIS ነው። ስለዚህ ይሄንን በደንብ አርግቶ አጉልቶ ማሳየት ያስፈልጋል። ይሄንን ደግሞ አጉልተሽ የምታሳየው በአረብ ሊግ ተጠቅመሽ ነው፣ በአረብ ሊግ አባል ሀገራት በሆኑ ተጠቅመሽ። ምክንያቱም አልሸባብ የግብፅ ህዝብም ስጋት ነው። ምክንያቱም ቀጠናው ግብፅ ትልቁ የገቢ ምንጯ Suez Canal ነው። Suez Canal መተላለፊያ መንገድ ላይ የሚፈጠር የሰላም እጦት፣ የሰላም ደንቃራ የሆነ ኃይል እነዚህ ግብፅ የምታመጣቸው መሳሪያ እጁ ላይ ካስገባ ማለት ቆመን አይተናል እኮ ሀውቲ ከተራ የሽምቅ ተዋጊ አሁን ይኸው በሚሳኤል ቀንዱን የሚያምስ ሆኗል። ነገ to this level አልሸባብን እያስታጠቀ እንደሆነ መገንዘብ አለብን። ይህንን ደግሞ በአፍሪካ ዩኒየን በኩልም በአፍሪካ የጸጥታው ምክር አፍሪካ ህብረት የጸጥታው ኮሚሽን አለ። ስለዚህ ኮሚሽኑም ይህንን መረዳት አለበት። የሰላም ስምሪት የሚሰጠው እሱ ስለሆነ የሰላም አስከባሪ ስምሪት። ስለዚህ ሁሉንም ኃይሎች አስተባብሮ በዲፕሎማሲያዊ መንገድ ይህን አሁን የገባውን ውጥረት ማለዘብ ያስፈልጋል። እንዲለዝብ ከተፈለገ በአንድ በኩል በዛኛው side በ diplomatic መንገድ፣ ሁለት ደግሞ ሰራዊትን ማደራጀት፣ ትጥቅን በበቂ ሁኔታ ማዘመን፣ እነዚህ ሁሉ አንድ ዲፕሎማሲው ስኬታማ የሚሆነው ጠንካራ ኃይል ሆነሽ ስትገኝ ነው። ጠንካራ ኃይል ካልሆንሽ ማንም ሰው፣ ምክንያቱም አያያዙን አይተህ ጭብጦን ቀማው እንደሚባለው አያያዛችን ነው የሚታየው።
ጥሩ ዶክተር፣ የምትጨምረው ነገር ከሌለ ወደ ቀጣይ ጥያቄ እንግባ።
እዚህ ላይ ያው የተባሉትን ነገሮች ብቻ፣ በተለይ አፈወርቅ ካላቸው ነገሮች፣ እኔ ውጭ ጉዳይ ሚኒስቴር ወይም ዲፕሎማሲያችን አካባቢ ላይ ኢትዮጵያን እንደገና resell ማድረግ ያለብን ይመስለኛል ለዓለም ማህበረሰብ በአጠቃላይ እና ለአፍሪካም ለአረቡም ዓለም። የመጀመሪያው ነገር ኢትዮጵያ የረጅም ታሪክ ባለቤት ናት። በተለይ ደግሞ ከዚህ ከእስልምናው ከ Christianity ጋር በተያያዘ፣ ከአፍሪካ ከጥቁርነት ጋርም በተያያዘ በጣም የረጅም ጊዜ የረጅም ታሪክ ባለቤት ነው። ይሄ እንዳለ ሆኖ ግን አሁን ለጊዜው ዋጋ ሊያወጡልን የሚችሉ በጣም ብዙ ብዙ ነገሮች እጃችን ላይ አሉ። አንደኛው ቅድም አፈወርቅ ሲል የነበረው ነገር ነው። ኢትዮጵያ የቀንዱን አገራት ያያያዘችው ዝም ብሎ በጂኦግራፊ ብቻም አይደለም። Really ያያያዘችው በብዙ ማለት ሰውኛ በሆኑ ብዙ ነገሮች ነው። አንድ በጣም ደስ የሚለኝ መዝሙር አለ፣ እኔን ናፈቀኝ የሚል በጣም ደስ የሚል፣ ምንድን ነው የሚለው፣ ጋራው ሸንተረር ሸንተረር ወንዙ ሳይሆን ሰው ከነወንዙ ነው ምናምን የሚል። I think ያንን መርህ ከተከተልን ከ South Sudan ጋር ብንሄድ ኑዌሮች አሉ እዛ በኩል፣ እዛ ውስጥ ያለው እኛ ጋርም አለ ማለት ነው። So ምን ማለት ነው? ይሄ እኛ ኢትዮጵያ ሱዳንን ወደዚህ ወደ ኬንያ ስንመጣ ደግሞ ቦረና እዚህም አለ እዛም አለ። Boundary ው ራሱ እኮ almost ምንም ትርጉም ያለው ነገር አይደለም። በዚህ ስንመጣ የሶማሌውን ቅድም አንስተናል። ጅቡቲማ ማለት እኮ አፋርና ኢሳ ወይም ሶማሌ ናቸው ያሉት፣ እንደዛ ነው። ኤርትራ ስንመጣ እንደዛ ነው የሚሆነው። ያኛውንም ሱዳን ከውሰድ እምነት ካያያዘውም በላይ ራሱ ቋንቋ በጣም ያያይዘናል ማለት ነው። ይሄ ኢትዮጵያ እስካለች ድረስ ምስራቅ አፍሪካ ራሱ ወይም በተለይ ቀንድ አፍሪካ በጣም እንዴት እንዳስተሳሰረችው እንደገና መሸጥ አለብን። ለ western ኦቹ። ምክንያቱም የቀንዱ አካባቢ የሚታወቅበት ነገር አለ። ያው ይዋጋል ነው አይደል የሚባለው የቀንዱ አካባቢ። የቀንዱ አካባቢ ሲዋጋ ደግሞ በጣም ብዙ ርቀት ሄደው ነው፣ በተለይ ከአልሸባብ ጋር። So ኢትዮጵያ ይሄንን አካባቢ እንዴት አስተሳስራ እንዳለች እንደገና resell ማድረግ መቻል አለብን ማለት ነው። የትኛው በኮሪደር ላይ፣ ይሄ diplomatic corridor ላይ በደንብ መሸጥ አለበት። At the same time በ public ደረጃም ነው መሸጥ ያለበት ማለት ነው። ገዢ አስተሳሰብ እንዲሆን በተለይ በዓለም አቀፍ ደረጃ ዓለም አቀፍ ሚዲያዎች ላይ ጭምር ነው እንደገና እንደገና rebrand መድረግ አለበት። So elite ኡን ማንቀሳቀስ ያስፈልጋል። ይሄ public diplomacy የሚባለው በ literal term ኡ ብቻም ሳይሆን በተለይ article produce በማድረግ ዓለም አቀፍ ሚዲያ ላይ በማቅረብ ኢትዮጵያ ምንድናት የሚለው እንደገና rebrand ማድረግ ያስፈልጋል ነው የምለው። በጣም ብዙ ያስተሳሰረቻቸው በፍጹም ሊሆን የማይችል ሊፈርሱ የሚችሉትን እንዳይፈርሱ አድርጋ እንደያዘቻቸው ቅድም አፈወርቅ ባለው መሰረት ይሄ genuine ነገር ነው። ይሄንን ነገር እንዳለ ማቅረብ ብቻም ሳይሆን ደግሞ ከዚህ በላይ እንዲገዝፍ ማድረግ ያስፈልጋል። ራሱ ልክ አሁን የኢትዮጵያና የኬንያ boundary፣ ሶማሌ ኢትዮጵያና፣ I mean ሞያሌ ኢትዮጵያውና ሞያሌ ያኛው እኮ almost ምንም እንደዚህ አይነት በጣም ብዙ ቦታ ትርጉም አልባ የሆኑ ይሄ አከላለሎችን መፍጠር መቻል አለብን። ህዝቡ ገብቶ እንዲወጣ ማድረግ፣ ከዛ ይሄ ቅድም ያልነው የ political community እና economy community በጣም እንዲፈጠር ማድረግ እንደሚችል practically ም ሊሰራበት ይገባል። ያለንን asset መሸጥም ደግሞ ያስፈልገናል። በቂ በሆነ መልኩ አልሸጥነውም ነው። በተለይ ይህንን አስቸጋሪ አካባቢ ኢትዮጵያ እንዴት አስተሳስራው እንዳለች I think we have to sell it again። ቅድም እንዳልኩት diplomatic corridor ኡ ላይም then ዓለም አቀፍ article ኦች ላይም እና ዓለም አቀፍ ሚዲያዎች ላይም በደንብ ሊሰራበት ይገባል። ለዚህ ውጭ ጉዳይ ሚኒስትር leading role ኡን መጫወት አለበት ነው። እኔ ዲፕሎማሲን ቅድም ስታነሱ ነበር። ዲፕሎማሲ ለእኔ ሁለት ነገሮችን ያጣም፣ አንደኛ ሳይንስም ነው art ም ነው። So ዲፕሎማት ስናደርግ ሁለቱንም ነገር ነው አጣምሮ መምጣት ያለበት፣ ሳይንሱንም art ኡንም ማለት ነው።
ለዛ የተሰጠ ሰው መሆን አለበት። የተማረ መሆን አለበት። ልምድ ያለው መሆን አለበት። At the same time ግን የተሰጠ ሰውንም ስለመሆኑም check ማድረግ መቻል አለብን ማለት ነው። ይህንን ነገር I think በዚህ በኩል ጥሩ እየተሄደ ነው የሚለው እኔም share አረጋለሁኝ። ግን እነዚህን point ኦች ይዘን በደንብ መንቀሳቀስ መቻል አለብን። ሌላው እንዲሁ አፈወርቅ ያነሳው ነገር የአረብ ሊግ በስሙ በቃ በስሙ መጠን ነው መሆን ያለበት። Either የአረብ ሊግ ከሆነ ኢትዮጵያና ሱማሌን ምንድን ነው የሚለየው? ማለት we have to be in መሆን አለብን ማለት ነው። ኤርትራ ገብታ፣ ሱዳን ገብታ፣ at same time ሱማሌ ገብታ ኢትዮጵያ የማትገባበት ምንም ምክንያት የለውም ማለት ነው። አረብ ሊግ ከሆነ ደግሞ አረብ ሊግ ነው መሆን ያለበት ማለት ነው። አረብ ሊግ ከሆነ ሌላ ነገር ነው ታሪኩ ሊሆን የሚችለው። ዊ ካኖት ቢ ፓርት ኦፍ ዛት። ግን አሁን ባለው አይነት ነገር አካሄዱ አረብ ሊግ ሳይሆን የሆነ የሙስሊም ሊግ ነው የሚመስለው። ሙስሊም ሊግ ደግሞ ከሆነ ቅድም ማን ነው ከኛ በላይ ሙስሊም ሊሆን የሚችለው? አፈወርቅ ብሎታል። በቃ ምክንያቱም የእኛን ያህል ሙስሊም የበዛበት እኔ በጣም የተወሰኑ ቁጥር ያላቸው ናቸው። ምንም የሚበልጡን የሉም ማለት። ሶማሌን በራሱ ብንወስድ ለምሳሌ ሶማሌ ሕዝብ ኢትዮጵያ ውስጥ ያለውን ሙስሊም ያክል አይደለም የሶማሌ ሕዝብ ጠቅላላ ቁጥሩን ጅቡቲን ከወሰድሻት ማለት የድሬዳዋን ከተማ እኮ በትንሽ ነው የምትበልጠው ራሱ የጅቡቲን ከወሰድን ማለት ነው። So ጅቡቲ እዛ ሆና ኢትዮጵያን ያህል ቁጥር ያላት ማለት color ኣችን አይለይም። እዛ ሶማሌ ጅቡቲ ውስጥ ያለው ሶማሌና አፋር ኢትዮጵያ ውስጥ አለ። So ምንድን ነው criteria ው ራሱ ልክ አይደለም ማለት ነው። ስለዚህ in መሆን መግባት አለብን የሚለው ነገር properly challenge ማድረግ ያስፈልጋል። የአፍሪካ ህብረቱን እኔ ቅድም አንስተነዋል። ኢትዮጵያ ለመምራት ነው መዘጋጀት ያለባት። ለመምራት ደግሞ ዛሬ ብቻ አፍሪካውያንን የሚገጥማቸውን ሳይሆን ከ10 ዓመት ከ20 ዓመት በኋላ ምን ሊገጥም እንደሚችል ቅድም በተባባለው መሰረት በደንብ narrate ማድረግና ማውጣት መቻል አለባት የሚለውን ነገር ነው ማንሳት የፈለግኩት። ሌላው በአጠቃላይ የአጎዋን ነገር ስላነሳሽ ነው። አሜሪካኖች value አላቸው፣ Western ኦች value አላቸው። አጎዋ ላይ የወሰዱት ፖሊሲ የእነሱን value ራሱ ነው violate የሚያደርገው ማለት ነው። የራሳቸውን መርህ ነው የሚጥሰው። ምክንያቱም አጎዋ ማለት የአሜሪካኖች ሰብአዊ መብትና ከዚህ ጋር በተያያዘ በጣም respect ያደርጋሉ። So የምንወድላቸውም ነገር ነው። ግን ይህንን የምንወድላቸውን ነገርና የሚወዱትን ነገር ነው የጠነቆሉት እነሱ። ምን ማለት ነው? አጎዋ ላይ እኮ አንቀበልም ያሉት ኢትዮጵያ የምታመርተውን ክላሽ ወይንም የሆነ የምታመርተውን እንትን አይደለም። Or ዶክተር አብይና ሌላው ክፍል የሆነ ማለት ባለስልጣኖቹ የሚጠቀሙበትን አይደለም። አንድ በልታ ማደር የማትችል እናት ልጆቿን የምትመግብበትን የ textile industry ነው የዘጉት እኮ እነሱ። ይሄ ግን የአሜሪካኖች value አይደለም ነው እያልኩ ያለሁት። የአሜሪካኖች value እናቶችን ምግብ አልባ የሚያደርግ፣ ጾማቸውን እንዲያድሩ የሚያደርግ አይደለም ማለት ነው። Even እኮ አሁን እንዲሁም ኢትዮጵያን ሲፈትኗት የነበረው ራሱ ምን ማለት ነው? ይሄንን under wage ነው የኢትዮጵያ textile industry ብሎ H&M ላይ campaign ሲሰራበት ነበር። ምን ማለት ነው? እየሰጣችሁ ያላችሁት ለነዚህ ሰዎች፣ ለነዚህ ለተቀጠሩት ሰዎች በቂ አይደለም፣ ያን ነገር እንዲጨምሩ አድርጉ ብሎ lobby ሲያደርጉ የነበረው ነገር በቂ ገንዘብ $100 ማግኘት በቂ አይደለም ሲባል $100 እንዳያገኙ አሁን ሲደረግ ይሄ የአሜሪካኖችን value ራሱ against ነው። በዚህ መልኩ frame መደረግ አለበት። በጣም ነው ሊሰራበት የሚገባው። Even እኔ ሴናተሮቹን congressman ኦቹን ጭምር mobilize አድርገን በዚህ አካባቢ ላይ በጣም ብዙ አሜሪካውያንን ከጎናችን በማሰለፍ የባይደን አስተዳደር ወይንም ደግሞ ቀጥሎ የሚመጣው የካሚላ ሃሪስ እና እሷ ትሆናለች፣ እንድትሆንም ስለምፈልግ ነው፣ እሷ ላይ ጭምር ጫና ለመፍጠር መዘጋጀት መቻል አለብን ማለት ነው። ምን ማለት ነው? አንቺ እዚህ ጋር ሴቶች ላይ እየጮሽላቸው ሴቶችን እኮ ምግብ እንዳይበሉ እያደረግሽ ነው። በነገራችን ላይ data ዎች የሚያሳዩት አብዛኞቹ textile industry ውስጥ የሚሰሩት እናቶች ናቸው ወይም ሴቶች ናቸው ማለት ነው። ሴቶች እኮ እንዳይበሉ እያደረጉ ነው። ምንም እኮ ሌላ ነገር የለውም። አጎዋ ሌላ ነገር አይደለም። የኢትዮጵያ ቴክስታይል፣ ኢትዮጵያ ውስጥ የሚመረተው textile industry ወይም ቴክስታይል አሜሪካ ያለ tax እንዲገባ ማድረግ ነው እንጂ ሌላ ነገር አይደለም። በአብዛኛው ሌላ ነገሮች ቢኖሩም ከኢትዮጵያ በአብዛኛው እየሄደ የነበረው በተለይ ኢንዱስትሪ መንደር ላይ ይሄንን ነገር ባለሀብቶቹ ሌሎች ሰዎች ቢሆኑ ማን ነበረ ultimately end user ኡ ማን ነበረ ካለን majority ው ድሆች፣ actually majority ው ድሆች ሙሉ በሙሉ ድሆች ናቸው። ከድሆችም ደግሞ እናቶች ናቸው።
So አሜሪካ ወይም ባይደን ፊርማውን ያሳረፈው አንድ እናት በልታ እንዳታድር ነው እያደረገ ያለው ማለት ነው። ይህንን ነገር በደንብ ማሳየት መቻል አለብን። ዲፕሎማቶቻችን ይህንን ነገር ማሳየት አለባቸው። We have to mobilize። አሜሪካኖች ደግሞ ለዚህ በጣም ዝግጁ ናቸው። ቪየትናም ላይ እኮ የነበረውን ጦርነት በጣም ተነስተዋል። አሁን ቅርብ ጊዜ እስራኤልና ፍልስጤም አካባቢ ያለ የአሜሪካኖቹ ዩኒቨርሲቲዎች በሙሉ እኮ ነው boycott ያደረጉት። በነገራችን ላይ ምን ማለት ነው? ፍልስጤሞች በዚህን ያህል ደረጃ የአሜሪካ መንግስት እያደረገ ያለው ነገር ፍልስጤም ጋዛ ውስጥ በጣም መጥፎ ነገር እንዲደረግ ነው ብሎ በጣም ነው boycott ያደረጉት። ዩኒቨርሲቲ ፕሬዚዳንቶች የተነሱበት አለ። የኛ ያን ያህል so we have to mobilize አሜሪካኖቹን ጭምር ማለት ነው። ይሄንን ማን ነው መስራት ያለበት? መንግስት ልክ ነው የሚጠበቅበት። Elite ኦቻችን ግን ማወቅ አለበት። አሁን እዚህ ጋር መታወቅ ያለበት elite ይሄ ለአሜሪካኖቹ ብቻ አይደለም የሚሰራው፣ ለ elite ኦቻችንም ጭምር ለምሁራኖቻችንም ጭምር ነው። አግዋ አሜሪካን ያንን ፊርማ በማሳረፍ፣ ባይደን ያንን ፊርማ በማሳረፉ የኢትዮጵያ መንግስት የተጎዳው ያን ያህል አይደለም። For me ልክ ነው። የኢትዮጵያ መንግስት ዜጎች ሲጎዱ መጎዳት አለበት፣ feel ማድረግ አለበት። እንደዘን የሚያመጣው ዶላር ዋናው ነገር ከሚያመጣው ዶላር በላይ ስራ ያጣው የህብረተሰብ ክፍል ቀላል አይደለም፣ በልቶ የሚያድርበት። አንድ ለኢትዮጵያውያን ዲሞክራሲያዊ እድገት እታገላለሁ ያለ ሰው አንድ እናት ስራ በማጣቱ ምንድን ነው የሚጠቀመው? ስለዚህ ይህንን ዝም ብሎ ማየት የለበትም። ይሄ national interest የሚባሉ ነገሮች አሉ። National interest ማለት አጠቃላይ ኢትዮጵያውያን የምናገኛቸው ግን ደግሞ value ዎቻችን እንደዚህ አይነቱን ነገር ዝም ብለን sympathize ማድረግ የለም። አንድ ሰው ይሄ ደስ የሚለው ከሆነ፣ አገዋ በመፈረሙ ደስ የሚለው ከሆነ really እንዲሁም criteria ራሱ ነው መሆን ያለበት። ምንድን ነው አገዋ ኢትዮጵያ ከአገዋ ስታገኝ የነበረው ነገር በመቆሙ አንድ ተቃዋሚ ሊያገኝ የሚችለው ነገር ምንም ነገር የለም ማለት ነው። ምንድን ነው ራሱ value የሚያደርገው? So ባጭሩ እዚህ አካባቢ ላይ እኔ በጣም ብዙ ነገር ማድረግ እየቻለን ሁለተኛና ሶስተኛ ጊዜ አንደኛ መጀመሪያ መሆን ያልነበረበት ነገር ነው። Even ጦርነት እየተካሄደ ራሱ፣ ምክንያቱም ይሄ በልቶ ማደር ታሞ ከመታከም የሚያንስ ነገር አይደለም፣ እንዲሁም ከዛም በላይ ነው። So አሜሪካኖቹ ሰብአዊ መብት እርዳታን አላቆምንም እያሉ ሰብአዊ መብትን ነው የጣሱት፣ በልቶ የማደርን መብት ነው የጣሱት ማለት ነው። ይሄ ከ value ዋቸው እነሱ እንደ asset ከሚወስዱት ነገር ተቃራኒ ስለነበረ መጀመሪያውኑ በአግባቡ ተከራክረን ማስቆም እንችል ነበረ። ሁለተኛ ዓመት እንዳይፈረም በደንብ ማድረግ ይቻላል። ሶስተኛ ዓመትን ማድረግ ይሄ ስንፍናችንን ነው የሚያሳየው። እዚህ አካባቢ ላይ በጣም ብዙ mobilization መሰራት አለበት። እዚህ ግን መሆን ያለበት አሜሪካን I mean መንግስት ብቻም ሳይሆን elite ኡ ብዙ መስራት አለበት። ቅድም ሽያጩም ላይ ይሄ reselling ኢትዮጵያ፣ rebranding ኢትዮጵያም ላይ እኔ የኢትዮጵያ መንግስት ወይንም ደግሞ ኢትዮጵያውያን በተለይ አረብኛ ተናጋሪ ኢትዮጵያውያን በሚገርም መልኩ የህዳሴው ጊዜ ተንቀሳቅሶ ነበር። አዎ፣ በጣም በጣም ብዙ ብዙ ተአምር የሰሩ ሰዎች አሉ በዛ እንቅስቃሴ ውስጥ፣ በተለይ ከዚህ ከ It's my dam የሚለው ጋር ማለት ነው። So እንደገና እንደዛ አይነት mobilization መምጣት አለበት። ኢትዮጵያን እንደገና rebrand ማድረግ፣ ቀንዱን እንዴት እንዳስተሳሰረች ኢትዮጵያ እስልምና ቅድም አፈወርቅ ካነሳው ጋር እስልምና ማለት ኢትዮጵያ ማለት እኔ በሁለተኝነት ደረጃ ነው። እንዲሁም በነገራችን ላይ ከመካ መዲና ቀጥሎ ኢትዮጵያ ውስጥ ቅድም እሱ ያነሳቸው value ናቸው እነዚህ የኢትዮጵያ even የቢላል ታሪክ እነዚህ ሁሉ መጥተው flash I mean መውጣት መቻል። ይህንን ማን ነው የሚያመጣው? እኔ ዜጋው elite ኡ ነው። ግን ይህንን የውጭ ጉዳይ ሚኒስትሮች initiative ወስዶ መምራት መቻል አለ initiative መውሰድ መቻል አለባቸው የሚለውን ነገር ነው ለማንሳት የፈለግኩት። እንግዲህ በሚቀጥለው ዓመት ላይ እኛ ያነሳናቸውንም ያላነሳናቸውንም በጣም ብዙ ነገሮች ውጭ ጉዳይ ሚኒስቴር ከግምት ውስጥ በማስገባት ይንቀሳቀስባቸዋል ብለን ተስፋ እናደርጋለን። ስንጀምር እንዳነሳነው አቅም አለው ብለን ከምናምናቸው ተቋሞች ኢትዮጵያ ውስጥ አንደኛው የውጭ ጉዳይ ነው። ይህንን አቅሙን መኮትኮትና እንትን ማውጣትና በደንብ መጠቀም ይችላል። በጣም ብዙ ነገር ሊያደርግባቸው ይችላል። የኢትዮጵያን ተስፋ ከሚያጸኑ ተቋሞች ናቸው። አሁን እየሆነ ያለው ከአቅሙ በታች ነው። በነገራችን ላይ ዙሪያው ላይ እየሆኑ ያሉት ብዬ ነው የማስበው። ከዛም የዘለለ የ20ና የ30 ዓመት እቅዶችን በማውጣት ኢትዮጵያን በዛን ደረጃ መሸጥ አለበት ብለን እናምናለን። እኔ ይህንኑ ነው ማለት የምችለው።
ጥሩ፣ እንግዲህ ባለፉት 6 ዓመታት የኢትዮጵያ ዲፕሎማሲ የተሻለ ነበር ብለን ነው እያነሳን ያለ ነው። የአንድ ሀገር የውጭ ፖሊሲ ወይም ደግሞ ዲፕሎማሲ የውስጥን ሰላም የሚያንጸባርቅ ነው ይባላል እና ባለፉት 6 ዓመታት ያለንበት እስካሁንም ያልወጣንባቸው የእርስ በርስ ጦርነቶች አሉ ሀገሪቱ ውስጥ እና እነዚህ ጦርነቶች በዲፕሎማሲያችን ላይ ያመጡት ማነቆ የለም ወይ? ተግዳሮት አልሆኑም ወይ? ማለት አንዳንድ ጊዜ በተፈለገው ልክ መንግስት ዲፕሎማሲው ላይ ትኩረት ሰጥቶ እንዳይሰራ የውስጥም የውጭም ችግር ሲሆን አንዳንዴ የመዛባት ነገሮች ይፈጠራሉ እና እነዚህ ነገሮች እንዴት ነው የምታነሱት እናንተ?
ስለ ኢኮኖሚው ዛሬም ስለ ዲፕሎማሲው ስናወራ የነዚህ ሁሉ ስኬት መነሻ መሆን የሚችለው ሰላም ነው። ስለዚህ ሀገር ውስጥ ያለው ሁኔታ በዲፕሎማሲው ላይ ተጽዕኖ ማሳደሩ አይቀርም። አሁን ለምሳሌ ቅድም ዶክተር ወደ መጨረሻ ላይ የአጎዋን ጉዳይ አንስቶ እንትን ሲያደርግ አንደኛው ትልቁ ጫና ይፈጥራል የተባለው እሱ ነው። ለምሳሌ ዶክተር ባነሳው ላይ መጨመር የሚቻለው አጎዋ ሲባል maybe በኢትዮጵያና በአሜሪካ መካከል ያለው አጎዋ ብቻ ሳይሆን ሁሉንም አጠቃላይ አጎዋ already የተወሰኑ ሴክተሮች ላይ ነው የሚሰራው እንጂ ሁሉንም ወደ ኢትዮጵያ ወደ አሜሪካ የምትልካቸውን ሁሉንም አያካትትም። ግን አሜሪካና ኢትዮጵያ መካከል ያለው የንግድ ልውውጥ ብዙም significant መጠን ያለው እንትን አይደለም። አጎዋ እዛ ውስጥ ያለው ድርሻ ግን አጎዋ የኢትዮጵያ መንግስትን፣ ዶክተር ቅድም ሲለው እንደነበር፣ የኢትዮጵያ መንግስትን ከሚጎዳው በብዙ እጥፍ በላይ የሚጎዳው በእነዚህ አጎዋን target ያደረገ ቴክስታይል እና የቆዳ ውጤቶችን የሚያመርቱ ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞችን የሚጎዳው። ለምሳሌ ያ እንትና የኢትዮጵያ መንግስት በሰሜኑ ጦርነት ረሃብን እንደ ጦር መሳሪያ ተጠቅመዋል ተብሎ የአሜሪካ መንግስት ይወቅሰዋል። የአሜሪካ መንግስት አጎዋን በማጠፉ ኢትዮጵያ ላይ ረሃብን ነው እንደ ጦር መሳሪያ የተጠቀመው። ምክንያቱም እነዛ ቤተሰቦች፣ እነዛ ድርጅቶች almost ሙሉ ለሙሉ በሚባል ደረጃ አገልግሎት አቁመዋል። ሰራተኛ በትነዋል። በሺዎች የሚቆጠሩ ሰራተኞች። አንድ ሰራተኛ በኦሮሚያ household level አሁን ለምሳሌ ወደ 20 ሺህ ሰራተኞች ተበትነዋል ተብሎ ነው የሚታሰበው። አንድ ሰራተኛ በኦሮሚያ household level አምስት ነው ብለን ብንወስድ ወደ 100,000 ምናምን ሰው ማለት ነው። ወደ መቶ ምናምን ሺህ ሰው በአጎዋ የአሜሪካ መንግስት የባይደን administration በፈረመው ፊርማ ብቻ ጾሙን ያድራል ማለት ነው። ስለዚህ አንዳንዴ በሀገር ውስጥ ያለው ሰላም በዲፕሎማሲውም ሆነ በኢኮኖሚው ላይ ከፍተኛ ጫና ያሳድራል። ስለዚህ እኔ ማለት የምችለው በሀገራችን ውስጥ ያሉ የተለያዩ አካባቢዎች ላይ ያሉ ግጭቶች ዲፕሎማሲውን በሚገባ ደረጃ ይጎዱታል፣ ኢኮኖሚውን በሚገባ ደረጃ ይጎዱታል።
ተጨማሪ ነገር አለ?
አይ፣ ግልጽ ነው ይሄ፣ ምንም ጥያቄ የለውም። ቅድም ለመደመጥ የሚያስፈልጉሽ ነገሮች አሉ። ጮኸሽ መደመጥ ትችያለሽ፣ ግን ደግሞ እንደው ግርማ ሞገስሽ በምን ጭምር የሚደመጥበት ነገር አለ። ስታልፊ እኮ aroma ው ራሱ አለ ማለት ነው። So ምንም ጥያቄ የለውም። ውስጥ ለውስጥ እርስ በራስሽ የምትባይ ከሆነ ደግሞ ምን እነሱ እርስ በራሳቸው የሚባሉ ንቀቶች ይመጣሉ ማለት ነው። So ይሄ ምንም ጥያቄ የለውም። በራሱ ያመጣብን ጫና አለ። ቀጥታም ባይሆን ራሳችን አሁን ያለን ተሰሚነት ከዚህ በላይ እንዳይሆን አድርጎታል። ይሄ የእርስ በርስ ግጭቱ ማለት ነው። So ይሄ መፈታት አለበት። ሁለተኛው ነጥብ ደግሞ ራሱ አንዳንድ criteria እኮ ያነሱት፣ ለምሳሌ አሁን ኢትዮጵያ burden የበዛባት አንዳንዶቹ ነጥቦች የእርስ በርስ ጦርነት የሚል ነው፣ defend የማታደርጊያቸው ነገሮች አሉ። አሜሪካኖቹ በእርስ በርሳችሁ የምትጣሉት ነገር ሲሉ እርስ በርሳችን መጣላት ትክክል ነው ብለሽ justify ልታደርጊላቸው አትችይም። እንዴ አንዳንድ ነገሮችን የማነሳላችሁ እርስ በራሳችሁ ስትስማሙ ነው ሲሉ logically accept ነው ማድረግ ያለብን ማለት ነው። So ለዚህ ነው መስራት ያለብን። ያነሱታል። በነገራችን ላይ underlying hidden የሆነ አጀንዳቸው አሁን ለምሳሌ በኋላ ላይ የወጡት ነገሮች አሉ አይደል? ከግብፅ ጋር ትራምፕ ሲል የነበረው፣ even ትራምፕ ላይ ራሱ እኮ ፋይል ወጥቷል። I think ምን ያህል እውነት እንደሆነ አላውቅም እንጂ ገንዘብ ተቀብሏል የሚሉ data ዎች ሲወጡ ነበር እሱ ራሱ ወይንም ለምርጫ campaign ኑ ማለት ነው። And then አሁን ደግሞ ኢትዮጵያን እንደው ነክሶ የያዛት አንደኛው ዲፕሎማት መጨረሻ ላይ ምን ሆኖ እንደተገኘ አይተነዋል። ቀጥታ ገንዘብ ተቀብሎ ነው ሲሰራ የነበረው። ግን ምን ሲሉ ነበረ ነው እነሱ? ቀጥታ እኮ ይሄ ግድብ አይገባችሁም አይደለም ሲሉ የነበረው። ትራምፕ እኮ ምን ብለዋል? ግብፅ በቃ ማፈንዳት አለበት ነው ያለው። Imagine አድርግ፣ ግብፅ ህዳሴ ግድብን ማፈንዳት አለበት ያለው ዝም ብሎ ተራ የሆነ የአንድ የአፍሪካ ሀገር ወይንም ደግሞ የሃይቲ or ምናምን የምንለው ሀገራትን አከብራለሁ፣ ግን ደግሞ power በቃ power የዓለማችን ልዕለ ሀያሏ ሀገር ፕሬዚዳንት ትራምፕ ነው ያለው። ምን አለ? ግብፅ ማፈንዳት ነው ያለባት ነው ያለው። This is not very simple። ይሄንን ግን ለማለት እውነት ግብፅ አሳዝኖት ነው ወይስ ምንድን ነው የሚሉት ነገር ምን ግብፅ ያው I mean ትራምፕ ያው ፊት ለፊት ስለሚያመጣ እንደ እብድም ስለሚያደርገው ነው እንጂ ሌሎቹም ብዙም አልቀየሩም። በነገራችን ላይ እዛ ላይ አሁን ምንድን ነው እነሱ sugar coat አድርገው ነው የሚያመጡት። ምን ብሎ ያመጣሉ? ማትቋቋሚው አጀንዳ አድርገው ያመጡ እርስ በራሳችሁ እየተባላችሁማ እንደዚህ አናደርግም ነው የሚለው። ግን ከበስተጀርባ ያለው ነገር ምንድን ነው ከተባለ ብዙ የተያያዙ ነገሮች አሉ። እንግዲህ አሜሪካ ለምሳሌ ከእስራኤል ጋር በጣም የምትፈልገው አለ። እስራኤልን ለመንካት ደግሞ ግብፅን የሆነ የምትፈልጋቸው ብዙ ነገሮች አሉ እዛ አካባቢ ላይ so እኛ ምንድን ነው ምክንያት ማሳጣት አለብን። ምን በማድረግ? ቅድም አንቺ ያልሽውን የእርስ በርሳችንን ግጭቶች በሆነ መልኩ handle ማድረግና እሱን ነገር ማምጣት አለብን ማለት ነው። Anyway ቀጥታም ቅድም ያልነውን ነገር ቀጥታ ራሱ ለሌላ ነገር ራሱ ሲመጡ ቀጥታ የሚጠቅሱብን ምንድን ነው ካልሽ እነዚህን ነገሮች ነው የሚጠቅሱብን። ቅድም ያልናቸው በኢኮኖሚ ላይ ለምሳሌ ideology ያቸውን ለማስፋፋት ሲፈልጉ ቀጥታ እሱን አያመጡም። ጦርነት ይላል፣ እርስ በራሳችሁ እየተጠቀማችሁ ምናምን ይላሉ ማለት ነው። መናገር ይከለክሉሻል እነዚህ ነገሮች። በሌላ መልኩ ደግሞ እንግዲህ ነጥለን እኛ ላይ የሚያመጣውን ቀጥታ ተጽዕኖ ራሱ ትተን ከዲፕሎማሲ አንጻር የሚያመጣብንን ነገር እያየን ነው ያለ ነው ማለት ነው። So እዚህ አካባቢ ላይ ሲያመጡብን ምንድን ነው logical አድርጎ የሚያመጡብሽ ነገሮች ለመናገር ያስቸግርሻል። ዩ ካንት ዲፌንድ እንደዚህ አይነት ነገሮችን ማለት ነው። እነሱ ራሳቸው ግን እነዚህን ሲያመጡ ምንድን ነው universal truth የሚመስሉ appeal የሚያደርጉ term ኦችን ነው የሚያመጡብሽ። ከጀርባ ግን ሌሎች ነገሮች ቢኖሩም ማለት ነው። ቅድም ያነሳሁልሽ የህዳሴ ግድብ ለምሳሌ ቀጥታ ኢትዮጵያ መገንባት አትችሉም ሊሉ አይችሉም። Fair አይደለማ እንትኑ። ምክንያቱም ኢትዮጵያ እያነሳች ያለችው ወደ ግብፅ የሚሄደውን የውሃ መጠን መቀነስ አይደለም። Even ደግሞ በጣም powerful የሆኑ campaign slogan ኦች አውጥተን ነበር አይደል? እቺ እናት ማገዶ የሚሸከሙ እናቶችን ጭምር በማሳየት እኮ እንደዛ አይነት ነገር በማውጣት በፍጹም ግብጾችን ያው የ campaign አቅማችን ደካማ ስለነበረ ነው እንጂ መሸማቀቅ እንዲችሉ ሁሉ ማድረግ ይቻላል በዛ አካባቢ ላይ። ግን ያንን ቀጥታ ከማለት እንደ ትራምፕ አይነቱ ቀጥታ ቢለውም ሌሎቹ አይለውም። አሜሪካኖቹ የተለየ ምን ያደርጉናል ግን እነዚህን ያመጡብናል ማለት። እኛም ደግሞ ይሄኛው ልክ ነው ብለን ልንከራከር አንችልም። በቃ ልክ አይደለም መጨረስ ነው ያለብን ማለት ነው። So ትክክል ነሽ፣ ጫና ያሳድራል። ቀጥተኛ፣ ቀጥተኛ ያልሆነ logical የሚመስል አይነት argument እንዲኖራቸው እናደርጋለን ማለት ነው። ሌላው እዚህ ጋር አካባቢ ላይ አይተሽ ከሆነ ጠቅላይ ሚኒስትሩ አንድ ያሉት ነገር አለ። 15,000 ሰራዊት አሰማርታብናለች። ማንን? ራሱ እኮ አረብ የሆነውን ግብፁን አምጥታ አይደለም፣ ኢትዮጵያንን ህዳሴ ግድብ ራሱ ለማደናቀፍ እነዚህን fault line ኦች ፈልገው ልክ እኛ አሁን fault line እየፈለግን ነው አይደል? እነሱ ደግሞ ምናልባት ከኛም በላይ ህይወታችን ነው ብሎ ስለሚያስቡ ለማደናቀፍ እርስ በራሳችን ለማባላት የማያደርጉት ነገር የለም ማለት ነው። So እዚህ አካባቢ ላይ ቀጥተኛ፣ ቀጥተኛ ያልሆነ ራሱ ደግሞ የምንፈራቸው ኃይሎች ወይንም ደግሞ ኢትዮጵያን ወደፊት እንዳትሄድ የሚፈልጉ እንደ ግብፅ አይነቶቹ ምን ያደርጋሉ ማለት ነው፣ ለመጠቀሚያም ያገለግላቸዋል ይሄ። ስለዚህ ምንም ጥያቄ የለውም። ይሄ አሁን አንቺ ያልሽው ነገር የእርስ በርሳችን ችግር።
ጥሩ፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ስልጣኑ ከመጡበት 2010 ዓ.ም. ጀምሮ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅ መልኩ የዲፕሎማሲ እንቅስቃሴዎችን አድርገዋል። ከዛም ደግሞ አራት ነገሮች ላይ ትኩረት አድርገው ነው የሚንቀሳቀሱት። ዜጋ ተኮር፣ የአረንጓዴና የዲጂታል የሀገር ውስጥ ዲፕሎማሲ የሚባሉ መርሆችን ይከተላሉ። እና ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዚህ ከአራቱ በየትኛው ላይ ውጤታማ ናቸው ብለን ማንሳት እንችላለን? ብዙ ጊዜ ክርክሮች አሉ። አሁን ይሄ የአረንጓዴውን በተለይ ከአረንጓዴ ፖሊሲ ጋር ተያይዞ የሚነሳ ነገር አለ፣ ዜጋ ተኮር ላይ የሚለውና የእናንተ ሀሳብ ምንድን ነው? እዚህ ላይ የትኛው ላይ ውጤታማ ነው ማለት እንችላለን? በዚህ ላይ ሊሰሩ የሚገቡ ስራዎች ምንድን ናቸው ተጠናክሮ እንዲቀጥሉ?
ለእኔ ለምሳሌ ብዙም arguable አይደለም ብዬ የምነሳው የ Green Legacy ከ environmental issue ጋር አያይዞ የሚያራምዱት ሀሳብ፣ የሚያደርጉት ስራ maybe ጥያቄ ውስጥ የሚወድቅ ነገር አይደለም። ዜጋ ተኮር የሚባለው አብዛኛው ነገር ብዙ ጥያቄ ላይ የሚወድቅ ነገር አይደለም። የተወሰኑ ከአፈጻጸም ጋር related የሆኑ ግድፈቶች ይኖሩታል። በብዙ ነገሮች መገለጥ ይችላሉ። የራሳቸው ግን ሕጸጾች አሉ። ግን ለእኔ እስከሚገባኝ ድረስ ቅድም ካነሳሻቸው ውስጥ pick አድርግ ካልሽ ከ green ወይም ደግሞ ከ environmental ጋር የተያያዙ ነገሮች ላይ ያደረጓቸው ነገሮች ስኬታማ ነበሩ ብዬ ማለት ይችላል።
ዶክተር?
እኔ የመጀመሪያው ነገር pick የተደረጉት ነገሮች ሁሉም ትክክል ናቸው። ልክ ከአፈወርቅ ጋር መስማማው Green Legacy በጣም ለኢትዮጵያውያን ያስፈልጋል፣ ለዓለም ሕዝብ በሙሉ ያስፈልጋል። እኔ እንደ ትራምፕ የዓለም የአየር ሙቀት አልጨመረም ከሚሉት አይደለሁም። እሱ እንደዛም ይላል። በነገራችን ላይ ዛሬ እሱ አጀንዳ ያደረኩት አይደል? አዎ። So ዓለምን ከሚያሰጓት ነገሮች መካከል አንደኛው የዓለም ሙቀት መጨመር ነው። So ለዚህ contribute ማድረግ አንደኛ economical ጥቅሞችም አሉ። Carbon trade በነገራችን ላይ ብሪጅ ራሱ በዚህ ጉዳይ ላይ በጣም ጥልቅ እውቀት ያለው የጠቅላይ ሚኒስትሩን የ Green Legacy technical Advisor, I mean መሪ የሚመራውን ክፍል interview ሁሉ አድርገን ነበር ባለፈው ዓመት እና በጣም ብዙ ነገሮችን አስረድቶናል። So ምን ማለት ነው? አንደኛ እንደ የሰው ልጅ አባል ዓለማችንን ለአደጋ የሚያጋልጣትን ነገር ለዛ የሆነ contribute ማድረግ በጣም ትክክል ነው። ይሄ ደግሞ በመሪ ደረጃ ሲሆን በጣም የሚያኮራ ነገር ነው ማለት ነው። ግን እንዲሁ በደረቁ ብቻም አይደለም፣ ለዓለም contribute ማድረግ ከዛም አልፎ ለዓለም ሕዝብ ነገ በጎነት አስተዋጽኦ ማድረግ ብቻም ሳይሆን፣ ይህንን በሀገር ደረጃ በመሪ ደረጃ ብቻ pick ማድረግ ሳይሆን፣ ይሄ በራሱ የሚናቅ ነገር አይደለም። በነገራችን ይሄ በራሱ እና የተደረገው ጠቅላይ ሚኒስትሩ ወይም pick በማድረጋቸው ሻምፒዮን ነው መሆን ያለባቸው። በዚህ በጣም መመስገን ነው ያለባቸው። የሰጡት energy በጣም መመስገን አለባቸው ማለት ነው። ሁለተኛው ግን ይሄ ዝም ብሎ ደረቅ አይደለም ነው። እኔ እንዲሁ እዚሁ አዲስ አበባ ውስጥ ራሱ አሁን የማያቸው ነገሮች አሉ አይደል? አሁን የፈለገ ነገር እኔ ወደ ስንቀሳቀስበት ኮሪደር ልማቱ ያመጣብኝ ጫና ብዙ ነገሮች አሉ። ግን ultimately ወደ ሲኤምሲ በምነዳበት ጊዜ ከአራት ኪሎን ተመልሼ ሳየው ልክድ አልችልም ማለት ነው። አንዳንዴ የተናደድኩ መንገድ በመዘጋጋቱ የተናደድኩባቸውን practically ራሱ ያየኋቸው ነገሮች አሉ። እዚህ አካባቢ ላይ ነው ሲያምርበት አረንጓዴ ሲሆን ራሱ ሳሩ ራሱ ማለት ነው። በነገራችን ላይ እሱም contribute ያደርጋል። ስለዚህ practically ም ደግሞ የሚታዩ ነገሮች አሉ ማለት ነው። እዚሁ አዲስ አበባ አካባቢ ላይ በተለይ ከዚህ ከኮሪደር ልማት ጋር አረንጓዴ መሆኑ ያመጣው ተጽዕኖም አለ። ከዛ በተጨማሪ ደግሞ ኢትዮጵያ አሁን ዓለም ለዚህ ማዕቀፍ ያበጀው ነገር አለ መሸጥ የሚችል። ምናልባትም አንዳንዴ ኤሌክትሪክ ሸጠን ከምናገኘው ጥቅም በላይ carbon trade ውስጥ ብንገባ ደኖቻችንን በማስመዝገብ ደኖቻችን ለዓለም በሚያደርጉት ኦክሲጂን በመልቀቃቸው የምናገኘው ገንዘብ ራሱ ቀላል አይደለም ማለት ነው። ስለዚህ የተቀደሰ ስራ በመስራት ገንዘብንም ማግኘት ይቻላል። ሌላ ደግሞ ተጽዕኖም የለውም። ምክንያቱም ኦክሲጂን ትርፍ ነው፣ ለዓለም ነው የምትለቂው። ያው energy ስንሸጥ ምንድን ነው ከዚህ የሆነ ፋብሪካ ወይንም ደግሞ የሆነ ቤት እንትን ይላል። So miss መደረግ የለበትም። ባጭሩ እዚህ አካባቢ ላይ ማለት የምፈልገው ምንድን ነው፣ የጠቅላይ ሚኒስትሩ initiative ያመጣውም ውጤት ቀላል አይደለም። አገር ውስጥ በተለይ አጀንዳው የተመረጠው አጀንዳው ራሱ በጣም ሻምፒዮን መደረግ ያለበት ነገር ነው። እኔ ግን እዚህ አካባቢ ላይ በጣም ጠንከር ያለ አስተያየት መስጠት ነው የምፈልገው። ምክንያቱም ይሄ የተቀደሰ ሀሳብ pick ያደረጉት ውጤት የሚያመጣው ነገር ህጽጾች ብሎ አፈወርቅ ያነሳውን ዝም ብለን ማለፍ የለበት። ጠቅላይ ሚኒስትሩ ራሱ ይህንን ጉዳይ እንደገና revise ማድረግ አለባቸው። በዚህን ያህል ለፍተውበት ለምንድን ነው በዓለም አቀፍ ደረጃ እውቅና ሊያገኙ ያልቻሉት ከተባለ አንደኛውና ዋናው ነገር ቁጥርን እንደገና revise ማድረግ አለባቸው ጠቅላይ ሚኒስትሩና ራሱ ካቢኔያቸው። ይህንን ነገር መድፈር ነው ያለባቸው። ያደረጉት ነገር በዚህ ዙሪያ ላይ ከበቂ በላይ ነው እሳቸውን ለማስመስገን። ግን እየተጠሩ ያሉት ቁጥሮች is really expert ኦቹ የሚሉትን ነገር እንሰማለን። ከዚህ በላይ ነው መሄድ። So የመጀመሪያው ነገር ጠቅላይ ሚኒስትሩ ካድሬዎቻቸው እያቀረቡላቸው ያመጡትን ነገር፣ በነገራችን ላይ በዚህ በኩል በጣም ታሪካዊ አለኝ ግንኙነት አለኝ። ያኔ የዛሬ 8 ዓመት አካባቢ መሰለኝ እና እሳቸው የሚመሩት ከእሳቸው ጋር ሲመሩ የነበረው እና የእሳቸው communication ኃላፊ አዲሱ አረጋ በጣም የሚገራርሙ ቁጥሮችን አመጣ። እቺ ቁጥር የኢህአዴግ የቁጥር የመድፈር አባዜ ብዬ ነበር እኔ። እና ቁጥር ምንድነው በጣም የሚገራርሙ ቁጥሮች ያ ነገር አሁንም ቀጥሏል ነው። እኔ ምንድነው ማለት የምፈልገው ጠቅላይ ሚኒስትራችን በዚህ በኩል እንዲሳካላቸው ነው የምፈልገው። ከዚህ በላይ እውቅና ሊያገኙበት ይገባል። ከዚህ በላይ ሊሸለሙበት ይገባል። እውነትም ከምራቸውም ይወዳሉ። በቂ ደግሞ ተሰጥኦም አላቸው በዚህ ጉዳይ ላይ። እውነት ለመናገር እኔ ውበትን የሚያዩበት green ነገር ማምጣት ድሮም ነው የማውቀው እዛ ቢሮ ያሉበት ቦታ ላይ። ግን ይሄንን ስራቸውን ነው ያቆሸሸባቸው አንድ ነገር እቺ ቁጥር ነገር እንደገና ይዋት ነው። እንዲሁም እኔ ወዳጆቼ እቺ ነገር ቆርጠው ብቻ እቺን ብቻ ቆርጠው ሳይሆን ሙሉን image ኡን እንዲያደርሱልኝ ነው የምፈልገው። ይሄንን ደግሞ የምፈልገው ምንድን ነው ያደረጉት በዚህ አካባቢ ላይ ከሚገባው በላይ ነው። በቃ ማለት የሚያስመሰግናቸው ነው። በየት በኢትዮጵያውያን ደረጃ፣ በዓለም አቀፍ ደረጃ። እዚች ነገር ላይ ግን አንድ የጨመሯትን ነገር ያውጧት፣ ቁጥራቸው revise ያርጓት ነው፣ revise ያርጓት። ይሄ ሲሆን አሁን ሌሎች ህጽጾች ለምሳሌ ቋሚነት follow የሚደረግበት ምናምን ከጨመሩበት ይሄ በዓለም ደረጃ ላይ እንደገና ሻምፒዮን ያደርጋቸዋል። እንደው እሳቸውም እንዳሉት በነፍሳቸውም ያስመሰግናቸዋለሁ ብዬ አስባለሁ። እዚህ አካባቢ ላይ ቀላል ነገር አይደለም፣ ግን እቺ ነገር እንዲያዘዋል። ዲጂታል አሁን ለወደፊቱ ያው ዲጂታል ያልሽው ነገር ምንም ጥያቄ የለውም። ጊዜው ቀጥሎ እኮ በቃ የዛ ነው። ስለዚህ እዛ አካባቢ ላይ እሳቸው እንግዲህ ሙያቸውም ነው ከቴክኖሎጂ ጋር በተያያዘ በቂ ትኩረት ሊሰጠው ይገባል። I think ጥሩ ነው እሱም እየተሄደበት ያለው፣ ግን የሚገባ title ነው pick ያደረጉት። ሌላኛው አንቺ የሚያልሽው ቃሉ በጣም ደስ ይለኛል። እኔ ሰው ተኮር የሚለው ማለት practical ግን ያርጉት ነው እሱን ነገር ልክ እንደ ሌሎቹ። አሁን እንደዚህ በጣም ከምሬ ነው እዚህ ሳውራ የነበረው ነው። በተለይ ስለ Green Legacy ማለት እንትኑ በጣም ስሜቴ እናንተ እንደምትታሙት ሳይሆን ተነስተዋል። ነው ምንድን ነው ድምጻችሁ የሀገር ጉዳይ ስታወሩ አትጮሁም። እኔ እየጮህኩ ነው። ስጮህ ከምር ነው ማለት Green Legacy ሰው ተኮር ላይ pick ያደረጉት ነገር ትክክል ሆኖ እንደገና revise እንዲደረግ ፈልጋለሁ። እኔ really ያንን የሚመጥን practical ነገር እየተደረገ ነው ወይ? ይሄ በጣም ቀላል ነው ማለት አይደለም። ለመመስገን ደግሞ ቀላል ነገር ሰርተሽ አይደለም፣ ከባድ ነገሩን ነው መስራት ያለብሽ። እና አጀማመራቸው ላይ በጣም ብዙ ነገር ነበረ። ከዛ በኋላ እንግዲህ በጣም ብዙ የተመሰቃቀሉ ነገሮች፣ ቀላል ነገርም አይደለም። ግን አንድ በጣም እርግጠኛ የምሆነው ምንድን ነው፣ ከምር ያንን ነገር እንደሚያምኑበት አውቃለሁ። Practically ግን መሬት ተቀላቀለብኝ ኦሮምኛው lafa qaqqabeera የሚለው መሬት ደርሶላቸዋል ወይ ይሄ ሰው ተኮር የሚለው ነገር እኔ የዲፕሎማሲው part ብቻም ሳይሆን በአጠቃላይ ልማቱም አካባቢ ላይ revise እንዲደረግ ከምፈልጋቸው ሴክተሮች ነው። በ2017 አይደለም የምናወራው? 2017 ላይ ማንም ነገር ሲሰራ ሰው ተኮርነቱ የብልጽግና motto፣ የጠቅላይ ሚኒስትሩ motto፣ የከንቲባው motto፣ የፕሬዝዳንቶቹ motto it have to be ልክ ነው ወይ? የሰው ልጅ ቃልና ተግባሩ መጣጣም አለበት። ያኔ ነው ህዝቡ ብሎ አብሮሽ የሚነሳው። ሰው ተኮርነትን እኔ ከምር እንደሚያምኑበት አውቃለሁ። ያ የሚያምኑበት ነገር ግን መሬት ስለመድረሱ revise ያድርጉት ነው። 2017 የ revision ጊዜ ላይ ስላለ ነው። I think ይሄንን ልበልና በዚህ ጉዳይ ላይ ይበቃኛል።
ጥሩ፣ እንግዲህ የኢትዮጵያን ዲፕሎማሲ በ6 ዓመታት ከዛም ደግሞ ቀደም ብሎ ያሉትን ቃኝተናል። በብዙ ውጣ ውረዶች ውስጥ የተሳካ ዲፕሎማሲ እንዳደረገች ነው ያው የሚሆነው መደምደሚያችን። ምክንያቱም የሚታዩ ብዙ ነገሮችን ውጤቶችን ስላነሳን። ወደ ሰላሙ ጉዳይ እንሂድ። ትላንት የኢኮኖሚ፣ ዛሬ ዲፕሎማሲ ጉዳይ አንስተናል። የሁለቱ መሳለጥ ወይም ደግሞ መሳካት ደግሞ ሰላሙ ትልቅ ሚና ይጫወታል። የአንድ ሀገረ መንግስት ኃላፊነት የዜጎችን ሰላምና ደህንነት ማረጋገጥ ነው። ይሄ ምንም ጥያቄ የሚያስነሳ ነገር የለውም። ነገር ግን አሁን ባለው ሁኔታ ኢትዮጵያ ውስጥ ያለው የሰላም ጉዳይ በብዙዎች ዘንድ ጥያቄ ውስጥ የሚገባ ነው እና ስለ ሰላማችን ጉዳይ ምን ትሉናላችሁ?
ወደንም ጠላንም አሁን ያለው ነባራዊ ሁኔታ ብልጽግናን እንዲሁ ዝም ብሎ ምንም ሳይሰራ ስልጣን ላይ እንዲቆይ ያደርገዋል። በቃ ምንም፣ ምክንያቱም ህዝብ ሊያምፅ አይችልም። ራሱ ህዝብ እንዳያምፅ የሚያደርገው